የኢየሱስ ስም ለምን ገባ ካልከኝ ኢየሱስ መካከለኛ ስለሆነ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ አንደኛ አለ፣ እሱም ሰው የሆነው ኢየሱስ ነው ብሎ ይናገራል። ኢየሱስ መካከለኛ ስለሆነ ኢየሱስ
ለምንድን ነው ግን መካከለኛ የተባለው እዚህ ጋር?
መካከለኛ የተባለ ሙሴ መካከለኛ ተብሏል። ለምሳሌ
ሮችም እንደዚህ ያብራሩታልና እንደዚህ ለማለት ነው።
አይ ለማ መጽሐፍ ኧረ እባክህ ተው።
እንትና ሙሴ መካከለኛ ይባላል፣ ድንግል ማርያም መካከለኛ ትባላለች። ግን የነሱ ከምልጃ ጋር ተያይዞ ነው። ይሄ ደግሞ ከምልጃ ጋር ሳይሆን ከአስታራቂነት ጋር ተያይዞ ነው ምናምን የሚባል ነገር ስላለ ነው።
እሱ የእናንተ ነዋ አያያዙ። እዚህ ጋር ሲናገር በአንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው ደግሞ መካከለኛው እንዳለ እርሱ ማለና the man Jesus Christ አለ። ሰው የሆነው ኢየሱስ ነው። Category ሰው ነው። ሰውነቱ አልቀየርም። ሰው እኮ ነው፣ fully ሰው ነው። ግን በመሀል ያስታርቃል።
አምናለሁ እሱ
ሌላ ነገር አይደለም እንጂ ይሄ በአምላክና በእንትን ውህድ ምናምን የሚለው እሱ ይሄ ከጥቅስ የወጣ ማብራሪያ ሳይሆን ከአእምሮ ወጥቶ የወጣው ማብራሪያ ወደ ጥቅሱ ረግጦ እየታገለ ነው እንጂ ጥቅሱ እንደዛ አይልም። ስለዚህ ኢየሱስ ስም የገባው ገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ለእኛ እርግማን ሆነ። ስለዚህ ዋና አገልግሎትን የሰጠው ኢየሱስ ስለሆነ ኢየሱስም የገባው ከአምላክ ምንጭ ስለሆነ የአምላክ ምንጭ መጣ።
Apostolic fathers ምናምን የምንላቸው ተሳስተዋል በዚህ ጉዳይ ማለት ነው። Church fathers ኦች apostolic እንደዚህ እንዳለ ተሳስተዋል ማለት ነው አይደለ?
እስቲ ተቃራኒ የ church father ኦች አልነበሩም ሲጀመር።
እንደዚህ ብለው ከተረጎሙት
ድሮም ሌሎችም እኮ church father ኦች አሉ። ያንተው እንደ ስላሸነፈ ነው።
አይ apostolic አልኩ ከአሁን።
እነዚህ አንተ እኮ ነው የምትላቸው እንደዛ፣ አንተ ነው የምትላቸው። እነዛ እኮ መናፍቃን ነው የሚሏቸው በዛ ዘመን። እሺ ሁሉም እንደዛ ይስማ። አሁን ኢየሱስ ተሰቅሏል የሚለው ነገር እኮ በ church father ኦች ላይ ሙሉ ስምምነት ያለው ይመስልሃል?
እንዴት?
የለም። ኢየሱስ አልተሰቀለም፣ ተሰቅሏል። ሁለት ሁለት group ነው ያለው።
መሰቀሉን
የእናንተ ስላሸነፈ ነው። አርዮስ አሁን 3 times ኒቂያ ጉባኤ ላይ አርዮስ አሸንፎ ቢሆን ኖሮ የእናንተ የተባረረ እና አትናቴዎስ ይባረሩ ነበር።
አርዮስ
በድምጽ ብልጫ ያንተው ስላሸነፈ፣ በድምጽ ብልጫ የእናንተው ስላሸነፈ ትክክል ናቸው ማለት አይደለም።
አርዮስ ምን ብሎ
እናንተም እኮ አሁን እነዛን ከእናንተ ተቃራኒ የሆነው ሰዎች ብንጠይቃቸው እነሱ መናፍቃን ናቸው የሚሉት፣ እናንተ ስጠይቃቸው እነሱ መናፍቃን ነው የምትሉት። ስለዚህ ሁለታችሁን ማመን ስለማንችል መጽሐፉ የሚለውን ብቻ ነው የምንሄደው። እኛ መጽሐፉ እዚህ ጋር ሲናገር
አይ አርዮስ እኮ አልተሰቀለም ብሎ አልተናገረም ማለት እንደዚህ እንትን
ስለ ስቅለት ሌላ ስለ ስቅለት ሌላ አሳያለሁ። ስለ ስቅለት እሱ ሌላ ላሳይ እኮ ስቅለት ላይ ራሱ ስምምነት የለም ልልህ ነው። ሌላ issue ነው።
ጭራሽ አልተሰቀለም
አልተሰቀለም የሚሉ team ኦች አሉ።
ብሎ ነበር።
ኧረ አንተ እኮ ተሰቅሏል የሚለውን group ስለምትከተል ነው።
እሺ ለምሳሌ እሺ አሁን ሐዋርያትና የሐዋርያት ተከታዮች ውስጥ ምን ይላሉ? እንትኑን አይደለም፣ church father አይደለም እልህ፣ የሐዋርያትና የሐዋርያት ተከታይ በጊዜው በሰዓቱ የነበሩት ማለት ነው።
የለንም፣ ምንም አይነት መረጃ የለንም። እነሱ ምን ብለው ያምኑ እንደነበረ ራሱ።
እንዴት የለም?
የለም፣ ምንም ነገር የለም። ለምሳሌ ሉቃስ ወንጌል ምዕራፍ 1 ከ1 እስከ 4 ላይ የከበርክ ቴዎፍሎስ ሆይ ስለው ከመጀመሪያው በዓይን ያዩትና የቃል አገልጋዮች ሕይወት እንዳስተላለፉልኝ ይላል። ማን እንደሚያወራ አናውቅም፣ ግን ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ ብሏል። ብዙዎች ታሪክን አዘጋጅተዋል ተብለው ተነግሮናል። ሉቃስ ሳይጽፍ በፊት በጣም ብዙ ሰው ታሪክን አዘጋጅተዋል። ግን የትኛውም
Yes፣ አዎ፣ እንትን የሚጭበረበሩ ወንጌሎች ምናምን ነበሩ። እሱን አውቃለሁ።
አሃ፣ ማን ነው የሚያጭበረብረው?
ሌላ ሰው
ሉቃስ አልጻፈም ሲጀመር። ሉቃስ እኮ ሳይጽፍ ነው ቀድሞት የተጻፈው። ብዙዎች ጽፈዋል እያለ እኮ ነው። እሱ ሳይጽፍ በፊት በጣም ብዙ ሰው ጽፏል ታሪክን። ለምን ለእኛ አያሳዩንም? አምጥተው አሳይተውን ለምን እኛ አንወስንም? እነሱ እኮ እነዛን አጠፏቸው። አሁን ምንም የለም። አሁን የዛን ጊዜ ነበር አንድም ጽሁፍ የለም። Verify እንዳታረግ እንዳታጣራ ምንም የለም። ዲያቆን ያረጋል አበጋዝ የተናገረውን አንብበ ስማው ከፈለክ አለኝ ላሰማ ይችላል። እነዛ ሁሉም ኢየሱስ ተሰቅሏል ብሎ አይናገሩም። ለዛ ነው አለ። ለምሳሌ ሩቅ ሳትሄድ ያው የቤተክርስቲያን ሰው ስለምታዳምጥ ብዬ ነው።
ሐዋርያትስ ተሰቅለዋል ብለው አይናገሩም? ግን
ሐዋርያትን እኮ አንተ እነሱ በጻፉልህ መነጽር የምታያቸው ነው። የሐዋርያት ጽሁፍ ራሱ የት አለ ነው የምልህ።
ይሄኛውስ አሁን የምናነበው?
ኧረ እባክህ ተው። ይሄ የሐዋርያት ጽሁፍ ነው። ማን ያለህ እንደዛ?
እኛ እናንተ የምታምኑት ብለህ ስለጠየቀኝ እኮ ነው።
እኮ ገባኝ። ማን አሁን እኮ historical ነገር ስላነሳን እኮ ነው። Historically ስላነሳ ስለ ኢየሱስ ስቅለት ስናወራ በስፍራው
እሺ no
ማንኛውንም አይነት ምንም አይነት evidence የለም። ገባህ? አሁን እነዛ evidence ኦች በዛ ሰዓት ያሉት ጽሁፎች አሁን ኢየሱስ እንዳልተሰቀለ በጣም በርካታ ህዝብ ነው የሚያምነው። እዚህ ውስጥም እኮ አለ ጣል ጣል አለ። ለምሳሌ የቀሬናው ስምዖን እንደተሰቀለ
ግን ለምሳሌ ልንገርህማ፣ ለምሳሌ የለም ስንል አሁን ይሄ መረጃ ትክክል አይደለም ስንል የሆነ መረጃ ይዘን መሆን የለበትም።
ጣል ጣል ላሳይክሽ።
ልክ አይደለም ብለን እኮ ስናደርግ የሆነ ነገር መያዝ የለብንም። ልክ የሆነውን
አለብን። ትክክል ነህ።
እኮ የት አለ ልክ የሆነው ማለት ነው።
ልክ የሆነውን አውጥተን Okay፣ ልክ የሆነውን አውጥተንማ አይደለማ እንዳሌለ እኮ ይኸው ሉቃስ አሁን የያዝከው source በራሱ አንደኛው የሉቃስ ወንጌል የተባለው ጽሁፍ ለምሳሌ የመጀመሪያው ማስረጃ ሊሆንን ይችላል። ከሱ በፊት በጣም በርካታ ጽሁፎች እንደተጻፉ ስለሚናገር የመጀመሪያው ማለት ነው።
እሱማ መጻፋቸው ለውጥ አያመጣም እኮ፣ ይሄ ልክ ላለመሆኑ።
ለውጥ ያመጣል እንዴ! በጣም ለውጥ ያመጣል እንጂ እንዴ! ማን ምረጥ አለ? አራት መርጥ ለምን ለኔ ይሰጠኛል? አራት መርጠክ እኔ ሁሉንም ማየት እፈልጋለሁ። Especially ደግሞ
እሱን አታመጣም ወይ?
አጥፍተው አምጣው ይለኛል እንዴ? መኖሩንም እኮ የሚናገሩት የአንተ church father ኦች ናቸው መኖሩን የሚናገሩት። እና እኔ ነበርኩኝ እንደ እኔን ተሸክሜ ልዙር በጀርባዬ የዛን ጊዜ አየለውም እኮ የዛን ሰዓት ላይ ግን እንዳለ ተቀምጦልሃል። እንደውም አንተ ነህ ልታመጣ የሚገባው፣ እነዛን ጽሁፎች አምጣልንና እኛ እንወስን ነው። የአንተ መጽሐፍ ላይ ነው ቀድሞ የነበሩ
የከሃዲ መጽሐፍማ እኔ ላመጣ አልችልም እኮ።
አንተ ነው እኮ ከሃዲ ያልካቸው። አምጥተህ አሳየንና እስኪ የክህደት ነው ወይስ አይደለም የሚለው እኛ ብንወስን አይሻልም? አንተ በስፍራው አንብበዋል። ክህደት ለማለት እኮ አንድ ሰው ማንበብ አለበት። አንብበዋል ምን እንደሚል እዛ ጽሁፍ ላይ?
ምን ምን የጻፉት ምናምን እንትን አለ ማለት የሚያስረዳ ነገር አለ ስለምን እንደሆነ ምናምን።
የት አለ? ለምሳሌ ከሉቃስ ወንጌል በፊት ነው የተጻፈው። አይተው ታውቃለህ?
አይ no፣ እንደዛ ማለት ሳይሆን quote ሲያደርጉት አሁን አባቶች quote ሲያደርጉ እንደዚህ ተጽፎ ነበረ ሲሉ ከሃዲያን ነበር እያሉ እየጻፉ እንደሆነ ነው የማውቀው።
እንደዛማ hearsay ይባላል። ፍርድ ቤት ላይ ራሱ እንደዚህ እኮ ምስክር ሊሆን አይችልም። የሆነ ሰው መጥቶ እንደዚህ እንደዚህ ነው እከሌ፣ እንደዚህ እንደዚህ ነው እከሌ ቢል እሱ እኮ ማስረጃ ሊሆን አይችልም። መጀመሪያ ጽሁፎቹ ቀርበውልን ብናያቸው ጥሩ ነው፣ ምን ብለው እንደሚያምኑ ማለት ነው። በነገራችን ላይ ጠቅላላ የሐዋርያት ትምህርት ተቋርጧል ጠቅላላ ማለት ነው። ስለ ስቅለት እንዳይዘከር ስለሚባለው እነዛ በአጠቃላይ ኢየሱስ ሳይሰቀል እንዳረገ ነው የሚናገሩት እንዳለ። የጴጥሮስ አፖካሊፕስ ለምሳሌ እሱ ኢየሱስ እንደውም ጭራሽ ሳይሰቀል እንደሞተ ነው የሚናገረው። ሌሎቹ አካላትም እንደዛ ነው የሚናገሩት። ለምሳሌ Gospel of Basilides ለምሳሌ አለ። አሁን እሱን አሁን መናፍቅ ነው ምናምን እያሉ ይናገራሉ። ግን አሁን ስለ እሱም ለማወቅ እንትን ወንጌል ነበራቸው። እሱ ወንጌል ስጡና እናንብብ፣ የለም እሱንም። ቆይ መናፍቅ ከሆነ ለምን ታጠፉታላችሁ መጽሐፉን? እንደዚህ የምትተማመን ከሆነ እኛ ጋር ደርሶ መናፍቅ እንደሆነ ማወቅ
ለምን አይጠፋም ግን? Sorry። ሐሰተኛ ቁርአን ቢጻፍ እኮ ታጠፉታላችሁ አይደለ? የሆነ ነገር ቢጻፍ እኛም እንደዛ ማድረግ አንችልም።
ይሄ እኮ አይደለም የእናንተ ትክክል አይደለም። አሁን ቁርአኑ እኮ ራሱ ነው። ይሄ እኮ የእናንተ እኮ ብዙ ወንጌላት ከኋላ መታችሁ እኮ ነው የእነሱን ያጠፋችሁት። እናንተ እኮ ናችሁ ከኋላ የመጣችሁት።
No፣ ተከታዮቻቸው ናቸው እነዚህ፣ ገብተዋል።
እናንተ ናችሁ እኮ ከኋላ የመጣችሁት።
እነዚህ ተከታይ
በረከትዬ፣ እሺ ሉቃስ ወንጌል ምዕራፍ 1 ከ1 እስከ 4ን አንብበው እሺ።
እንትን እንበለው በቃ አይሻልም?
እሺ አንድ ጥቅስ ላሳይሽ። ኢየሱስ እንደተሰቀለ የሚናገር አንተ መጽሐፍ ላይ ባሳይህስ እንዳልተሰቀለ የሚናገር?
እንደተሰቀለ ወይስ
እንዳልተሰቀለ የእናንተም ጽሁፍ ላይ እኮ ተቆጣጠሩ ቢቆጣጠሩ ቢቆጣጠሩ ቢቆጣጠሩም ግን መከላከል አልቻሉም።
ምን መጽሐፍ ላይ?
አንዳንድ አመልጧቸው ገብቷል። ላሳይካ።
እኮ ስለዚህ እንዳልተሰቀለ ከኔ መጽሐፍ ላይ?
አንተ መጽሐፍ ላይ ራሱ አለ። ያው ምንም ብትከላከሉም ገብተዋል። ምን
መጽሐፍ ቅዱስ ላይ ማለት ነው።
አዎ፣ አዲስ ኪዳን ላይ ማለት ነው።
እዛ ጋማ ተሰቀለ የሚልም አለ እኮ።
ቆይ ላሳይካ። እሱማ በኋላ እየገባ እንዴ በደንብ ልትረዳኝ ይገባል እንጂ እያስረዳው አይደል እንዴ? ከተሰቅሏል የተመዘዘ ነው እያልኩ ከ Pauline Christianity ፖል እኮ እንደዛ ነው የሚያምነው፣ ግን አልተሰቀለም የሚለው ያኛው side አለ አልኩ።
እሺ ቀጥል።
ግን ከአንተ ጽሁፍ ላይ ላሳይ። አሁን ርዕሳችን ስላልሆነ ነው፣ ወደዛ ርዕስ ብንሄድ ይሰፋል። አሁን አንተ አንድ ዝም ብለህ ለጨዋታው ድምቀት አንድ ጣል ላድርግብህና ወደ ኢየሱስ ማንነት ጉዳይ ላይ እንመለስ። ሩቅ ሳንሄድ ማለት ነው።
ታሪክም ምናምን የሚያረጋግጠው ስለሆነ ብዬ ነው። ይሄ በታሪክም በአርኪኦሎጂም የተረጋገጠ ነገር
በጭራሽ የለም፣ አይረጋገጥም። እሺ ወደ አንድ ጥቅስ ልስጥህና
ተረጋግጧል።
እሺ አሁን እኔ ወደዛ ርዕስ
እየጎተትክ
እሺ አሳይኝ። እሺ ለምሳሌ አሁን አሳይኝ ብለህ እሺ ምን ልታደርግ ነው? እሺ በዛን ጊዜ first century
አይደለም ካልከኝ ችግር የለም። እንትን በታሪክ አልተረጋገጠም።
የለም። አሁን ይሄን ሳጠና ነው ሙሉ ነው ስቅለት የምወደው ርዕስ ነው፣ ግን ምንም አይነት ማስረጃ የለም። እስቲ አሳይኝ፣ ኢየሱስ እንደተሰቀለ የሚያሳይ ማስረጃ አለ?
የአርኪኦሎጂ ግኝትም የለም እያልከኝ ነው አንተ።
ኢየሱስ የሆነ ስቅለትማ ይከናወናል በየጊዜው እኮ፣ ግን ኢየሱስ እንደተሰቀለ የሚያሳይ
እንትንም ምንም የለም። ኢየሱስ ስለ ኢየሱስ
የለም።
እሺ በቃ እንዝለለው፣ ችግር የለም።
እሺ አንድ ጥቅስ ልስጥህ። እሺ አንድ ጥቅስ ልስጥህና እሺ ማቴዎስ ወንጌል ምዕራፍ 27 ቁጥር 32ን አንብብልን እስቲ።
እንትን አልያዝኩም ይቅርታ።
እሺ እዚህ ጋር screen ላይ ልክፈተውና እሺ screen ላይ ልክፈተው። ማቴዎስ ወንጌል። በረከት አሁን ጥሩ ነው የምታጠናው፣ አሪፍ። እንደዚህ እያጠና ሁሉንም እያቸው።
አሁን ሁሉንም ካያቸው በጣም እንትን ነው፣ ጥሩ እንትን ነው እንትን የምትለው፣ ጥሩ እንትን ትላለህ። ይሄ
እኔ ግን
ማቴዎስ
ሌላ ጊዜ በእናንተ ሃይማኖት ላይም ጥያቄ ጠይቁ ስትሉ አስገቡኝ። ሌላ ጊዜም እጠይቃለሁ። ዛሬ ርዕሱ ሌላ ስለሆነ።
አዎ፣ እንትን እሺ፣ ለማወቅ ማቴዎስ ወንጌል ምዕራፍ 27 ቁጥር 32 ልክፈትልክ። ወደ እኔ ደግሞ እንዳይዞር ካሜራ እና ቅድም እንዳሳየው ኢየሱስ አምላክ ነው የሚል ነገር ማለት ነው የሚል ነገር ካየክ ትክክል አይደለም፣ እንዳታምን። መቼም ሊሆን አይችልም ይሄ ነገር፣ እሺ፣ መቼም ሊሆን አይችልም። ለዛ እንደ ቅድሞቹ ወይ ትርጉም ችግር አለ ወይ ነገር ነው ያለው። ማቴዎስ ወንጌል ምዕራፍ 27 ቁጥር 32 እዚህ ጋር ይታያል። Blurred ሆኗል። አይ፣ blurred ሆኗል። በቃ።
አንብበው፣ ችግር የለም።
እሺ፣ አይ አንተ እሺ፣ ይስሐቅ አለክ? Okay፣ በቃ እሺ፣ ወደ ርዕሳችን እንመለስ። እሺ።
አብዱ ንገረኝ ላውጣልክ።
ማቴዎስ ወንጌል ምዕራፍ 27 እሱ እንዲያነብ ነው። ማቴዎስ ወንጌል ምዕራፍ 27 ቁጥር 32 እስከ በትልቁ ሆኖ እሱ እያነበበ እንዲነግረን ነበር።
በቪዲዮ መከፈቱን ፈልገው ነው አብዱል ሐኪም?
አዎ፣ እሱ
ችግር የለም።
ልክፈትልህ?
እንትን ብትሉ ብታነቡም ችግር የለም።
እሺ እከፍታለሁ እኔ፣ ችግር የለም። በቃ ማቴዎስ ወንጌል ስንት አብዲ? አብዱ፣ ማቴዎስ ወንጌል
ምዕራፍ 27 ቁጥር 8።
እሺ፣ 27 ቁጥር 8።
32።
ያ 32፣ okay። ያ
አሁን አንብብልን እንትና በረከት ከቁጥር 32 ጀምሮ።
እስከ 32።
ከ32 ጀምሮ።
እሺ። ሲወጡም ስምዖን የተባለው የቀሬናዊ ሰው አገኙ። እርሱ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜ
እዚህ ጋር ማን አሸከሙት? የቀሬናው ስምዖን አሸከሙታ መስቀሉን።
Yes.
እሺ፣ ቁጥር 30 ትርጓሜም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ሊጠጣ አቀረቡለት። ለማን ያቀረቡለት? ለቀሬናው ስምዖን አይደል?
ይላል እዚህ ጋር እንደዛ።
አዎ ይኸው እሱ ስለሱ ነው እያወራ ያለው። ይኸው ሲወጡም ስምዖን የተባለውን የቀሬናን ሰው አገኙ፣ እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱም ጊዜ አለ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። Subject አልተቀየረም።
ከዛ በፊት ተሸክሞ የነበረው ማን ነው?
ከዛ ኢየሱስ ነበር ተሸክሞ የነበረው ከዛ በፊት።
ከዛ ስምዖን ተሸከመ፣ አገዘው።
ከዛ ስምዖን
Conclusion ይሰራል አገዘው ስለሚል ብቻ።
ቆይ ገና መቼ ሄድን? ተረጋጋ እንዴ። እንዴ አሁን defending mentality ከያዝክማ አትወያይ ገዝተልከ ማለትም እኛ እኮ ምንም የምንጠቀመው ነገር የለም። አሁን እዚህ ጋር እሺ ኢየሱስ ጽሁፉን ነው እኔ ማነብልክ ከቁጥር 32 መልሰው አቡ መሐመድ ከቁጥር ሲወጡም አለ፣ ሲወጡም እዚህ ጋር ተዘባበቱበት ምናምን ልብስ ገረፉት ምናምን ይላል። ከዛ ቁጥር 32 ላይ ሲወጡም ስምዖን የተባለውን የቀሬና ሰው አገኙ አለ። ከዛ ላይ እርሱ መስቀሉን ይሸከም ዘንድ አስገደዱት ይላል። ከዛ ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል እኮ ማንን ያሸክሙት?
ሊሰቅሉት ወሰዱት ካለ በኋላ 32 ላይ ከዛ ለስምዖን ደግሞ ሰጡት መስቀሉን እንዲያገዘው ነው።
እሺ
ይሄ ግልጽ እኮ ነው።
ከዛ መስቀሉን እኮ
ከዛ በኋላ ዝቅ አድርገው እስቲ።
አሁን ማን
ሐሞት የተቀላቀለበት የወይን ጠጅ ሊጠጣ ቀረቡለት። ቀምሶ
በረከት በረከት defending mentality አይደለም። ቁጥር 32፣ ቆይ ቁጥር 32 እዛው
ተማሪ ነው። ቁጥር 32።
32 ሳንስማማ አንሄድም። ሲወጡም ስምዖን የተባለውን ቀሬና ሰው አገኙ፣ እርሱም መስቀሉን ይሸከም ዘንድ አስገደዱት ይላል። ማን ነው መስቀሉን የተሸከመው እዚህ ላይ?
እዚህ ጋር ስምዖን አገዘው ነው እንዴ?
አገዘው ይላል ጥቅሱ 32 ላይ።
ከላይ እንትን ሲል የነበረው ክርስቶስ ከነበረ ስምዖን ከተቀበለው አገዘው ነው የሚባለው። ምንድን ነው
እኮ ማን ነው የተሸከመው? እኔ ማን እንደተሸከመው ብቻ ማወቅ ነው ፈልገው መስቀሉን።
ስምዖን፣ የቀሬናው ሰው ስምዖን።
አዎ፣ ሳይሆን ቁጥር 33 ላይ ወረድ። ትርጓሜውም የራስ ቅል ስፍራ ወደሚሆን ወደ ጎልጎታ ወደሚባል ስፍራ በደረሱ ጊዜ ይላል። በደረሱ ጊዜ ሲል ከማና ማን ናቸው?
ይዘውት ነው፣ ክርስቶስን አንድ ላይ ይዘውት ነበር። ስምዖን ደግሞ ተሸክሞ እየመጣ ነበር።
ስለዚህ መስቀሉን የተሸከመው የቀሬናው ስምዖን ነው አይደል?
አዎ። ከዛ በኋላ ግማሽ መንገድ ላይ
ከዛ ቁጥር 34 ላይ ደግሞ፣ አዎ፣ ቁጥር 34 ላይ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት ይላል። ቀምሶም ሊጠጣ አልወደደም ይላል። ስለዚህ ያቀረቡለት ለማን ነው እዚህ ላይ?
ለክርስቶስ ነው። እዚህ ጋር የትኛውን ማስረጃ?
ክርስቶስ ይላል አውዱ ላይ። አውዱ ላይ ስለ ክርስቶስ ነው የሚያወራው።
አውዱ ላይ አዎ፣ ስለ ክርስቶስ ነው።
የት አለ? መስቀሉን የተሸከመው የቀሬናው ስምዖን ነው። ኧረ አንተ ሰውዬ።
አዎ ልክ ነህ። እኔ እኮ አልካድኩም። የተሸከመው
በቃ ስለዚህ አውዱን ነው ይዘን የምንሄደው። አውዱን ነው ይዘን የምንሄደው ብራ።
አውድ እኮ ማለት እንደዛ አይደለም። ቃል በቃል የተጻፈው አውድ ማለት እንደዚህ ነው እንዴ?
አዎ፣ አውድ ማለት context ማለት እኮ ነው። እየተወራ ያለውን context ኡን ይዘን ነው subject ኡን ይዘን ነው የምንሄደው።
አውድ እኮ subject ኡ የሐሞት የጠጣው ከታች ያብራራው ማን እንደጠጣ።
እዚሁ ላይ በትርጓሜው የራስ ቅል ስፍራ ከፈለክ ይሄ እሺ አንድ ቦታ ላይ የተቀመጠ ነው ብለህ ከወሰድከው በነገራችን ላይ አንድ ቦታ ላይ የተቀመጠ አይደለም። በነገራችን ላይ እሺ ወደ እንትን ወደ
አይ፣ ከታች ራሱ የጠጣው ራሱ ማን እንደሆነ አይገልጸውም። ከታች
እነሱማ ኢየሱስ ነው ብሎ ነው ያሰቡታ። የቀሬናው ስምዖንና ኢየሱስ እኮ መልካቸው ተቀያይሯል። ይሄኛውን ማን የተናገረው የሚለውን ከፈለግኩ ከ Against Heresies ላይ ኢራኒየስ የተናገረውን ላሳይ ይችላሉ። ሌሎች church father ኦች አሁን ሌሎቹ
መልካቸው ተቀያይሯል እኮ።
አዎ ተቀያይሯል ብሎ ይናገራል። የቀሬናው ስምዖን ኢየሱስን ኢየሱስ የቀሬናው ስምዖን ሆነው እንደተቀመጡ evidence ከድሮም የተነገረ ነው። እሱን ላሳየህ እኮ ነው። መጀመሪያ ግን ከዚህ ጀምር፣ እዚህ ጋር እንድንተማመን ነው የነገርኩህ። ከፈለክ ማቴዎስ
ፊታቸው ተቀያይሯል ነው።
አዎ ፊታቸው ተቀያይሯል።
እንደዚህ የሚል
ፊታቸው ተቀያይሯል። አዎ ይሄኛውን historically ላሳይክ።
Historically?
አዎ የእናንተ አንተ የቤተክርስቲያን አባቶች ይሄን ሀሳብ ሲቃወሙት ድሮ የነበረ ሀሳብ ድሮም የፊታቸው ተቀያይሯል ብለው እንደሚናገሩ ላሳይክ።
ከከሃዲያን አይደለም የምታሳየኝ። እሺ።
አንተ እኮ ነህ፣ አንተ ራስህ ከሃዲ እኮ ነህ ለነሱ።
አይ፣ ከአባቶች ነው የምታሳየኝ።
እና እንዴ አባቶች ጋር እንዴ እዚህ ጋር እኮ የአንተ አባቶች ናቸው ትክክል ወይስ እነዛ ናቸው ትክክል የሚለውን እኮ መስማማት አለብን መጀመሪያ።
አንተ እንዴት እነዛ ነው ወሰድካቸው? ይቅርታ አድርግልኝና።
በቃ ስለዚህ ሁለት source እንዳለ ማወቅ አለብህ ልልህ ነው። ሁለት source እንዳለ ማወቅ አለብህ።
ለማንኛውም source መኖሩን
እሺ፣ source መኖሩን አሳየኝ። በቃ አሁን አቡ ዝጋው። Source መኖሩን ላሳይ። አሁን እየተስማማን ነው። ከዚህ በኋላ ኢየሱስ ተሰቅሏል የሚለው በቃ undisputed የሆነ ድሮም የነበረ ምናምን ብለህ ልታወራ እንደዛ እንዳትሞክር ነው የምልህ። አንተ አንደኛውን side መርጠህ ነው የሄድከው። አንደኛው ኢየሱስ ተሰቅሏል የሚሉ group ኦችን መርጠህ ስለምትሄድ እንጂ ድሮም የነበረ ነው። እሺ በቃ ልክፈትልህ፣ አንዴ ፋይሌን ልክፈት።
እሺ።
አዎ ኢየሱስ ማንነት ጉዳይ ላይ ቶሎ እንመለሳለን ወደዛ። እሺ ርዕስ ደስ ብትንትን
ወይ እሺ፣ አሳየና ወደዛው እንመለስ።
አዎ ወደዛ ከዛ ርዕስ ወዴት እንደሆነ ነው የተመለስነው። እንዴት ሆነን ወደዚህ እንደመጣን አንተ አታስገባኝ እያልኩ እኮ ነው ያስገባኝ ወደዚህ። እሺ ብቻ ግን ጥሩ ነው። ለእንትኑ ላሳይክ ዋና እሺ ዋናው part ያ ነው። እሺ እዚህ ጋር ይታያል። ካሜራ ልከፍት ነው ወይ ታሪክ። አሁንም blurred ነው ካሜራ። እሺ አሁንም blurred ነው ይታያል። Blurred ነው በጣም ግን ይታያል። ትንሽ ትንሽ። እሺ ቢያንስ
ምንም አይታይም ግን እሺ ዝም ብለህ አንብብ። ችግር
አሁን እዚህ ጋር እንትን ኢራኒየስ አሁን የቤተክርስቲያን አባት ነው እናንተ። እሱ አሁን ሲጽፍ ተቃርኖ ሲጽፍ አለ። ተቃርኖ ሲጽፍ Against Heresies ላይ መጽሐፍ 1 chapter 24 section 4 ላይ ብትወስድ አሁን እነዛ የተቃወማቸው አካላት ኢየሱስ እንዳልተሰቀለ ሲናገሩ የእነሱን ሀሳብ አስቀምጧል። ምን አለ? Wherefore he did not himself suffer the death፣ ኢየሱስ ራሱ አይደለም ሞትን suffer ያደረገው but Simon ነው። ሳይሞን ቅድም ያነበብነው የቀሬናው ስምዖን
ነበረ ስምዖንን የሰቀሉ ሰዎች ላይ።
እንደዚህ ሁለት team አለ። ይሄኛው team
ማን ያለው እንደዚህ? ሰውየውን ንገረኝ። አባቱ።
ይሄ ኢራኒየስ እንደዚህ ብለው የሚያምኑት ላይ የተቃውሞ ጽሁፍ ላይ ያገኘ ነው እንጂ የእነሱን ጽሁፎች እኮ አጥፍታቸዋቸዋል። ግን ድሮ የነበረ ሀሳብ እንደሆነ
እሱ የሚያምነውን ግን አይደለም፣ ተቃውሞ ያለውን ነው።
አናቅም ነበር እኮ። ተቃውሞ ባይጽፍ ኖሮ ሲጀመር ከመጀመሪያው ኢየሱስ ተሰቅሏል ወይስ አልተሰቀለም የሚሉ ሰዎች ይኑር አይኑር ራሱ ማወቅ አንችልም። እነሱንማ ከናካቴው እኮ አጠፋችኋቸው።
ሰው ከገደላችሁ በኋላ ጓደኛሞች ስትጻጻፉ text ላይ ነው ያገኘነው።
እኮ ገባኝ።
እከሌን እኮ ገደል ነው ምናምን ስትሉ ነው ያወቅነው ሰው እንደገደላችሁ እንደዛ ማለት ነው እንጂ
እንደዚህ ይሉታል። ኢራኔስ አሁን ሲል የነበረው እንደዚህ ይላሉ።
እነሱ እውነታቸውን አግኝታቸዋል። እነዛን ሰዎች አግኝታቸዋል።
አይ አይደለም፣ እንትኑ ጭቅጭቅ የለኝም። እንደ እሱ ግን እያለ ያለው እንደዚህ ይላሉ ብሎ ነው አይደለ? ወይስ እኔ ነኝ የእሱ ሀሳብ ነው?
ከሉቃስ ወንጌል ይቀድማሉ እነዚህ ሰዎች።
አይ የእሱ ሀሳብ ነው ወይስ እንትን ነው? እንደዚህ ይላሉ እነዚህ ሰዎች ነው።
Historical source እኮ ነው የሰጠሁህ። ኢየሱስ አልተሰቀለም የሚሉ አካላት እኛ አይደለም ያለው፣ የዛን ጊዜም early Christian ላይ የነበረ ነው ያልኩህ። ኢየሱስ አልተሰቀለም የቀረው ያንን የነገርኩህ። አንተ ከሁለቱ የትኛው ነው ትክክል የሚለውን ነገር ማስረጃውን አመዛዝነህ መቀበል የአንተ ኃላፊነት ነው። ተረዳኝ አይደል? እነዛንም ለመስማት
ሄራኔስ እንደዛ የሚሉ ሰዎች ነበሩ ብሎ quote እያደረገ ነው ማለት ነው።
አዎ ነበሩ ብሎ quote እያደረገ ነው። ምክንያቱም የእነዛ ሰዎች ወንጌል
ዓመተ ምህረት የነበረ ነው። ሄራኔስ ዓመተ ምህረቱን አላውቀውም፣ ይቅርታ።
ኤራኔስ እንትን ነው almost ወደ 120 ዮሐንስ ወንጌል የሚጻፍበት ዘመን ላይ የነበረ ሰው።
ዮሐንስ ወንጌል የተጻፈበት ዘመን ላይ ነው።
ዘመን ዮሐንስ ወንጌል ከ90 እስከ 110 AD ነው የተጻፈው የሚባለው
ነው።
ኢራኔስ ደግሞ ከ120 እስከ 200 የነበረ ነው። Almost 200 ማለት እስከዛ ድረስ ነው የኖረ የሞት ከ120 እስከ 200 ይሄ ማለት እዛ
ይሄንንም እንትን እላለሁ፣ መጽሐፉን አየዋለሁ።
በቃ አሁን ቅድም ምን ነበር የጠቀስከው? ኢየሱስ ማንነት ላይ፣ አሁን ኢየሱስ ጉዳይ ላይ ከቶማስ በኋላ ወዴት ነበር የሄድነው? የሆነ ጥቅስ ጠቅሰህ ነው ወደዚህ ዞረን የመጣ ነው።
አዎ እኔ እንጃ ቤቱ ጋር እንዴት እንዳመጣን እንትን ይሄ ጌታ ምንድን ነው የእንትንን ቅድም ነግረኸኛል።
ቶማስን ጨረስን። ከዛ በኋላ
አምላኬ የሚለውን
እሱን ጨረስን። ከዛ በኋላ የሆነ ጥቅስ ነበር መሰለኝ አላስታውሰውም። ከዛ የሆነ ቦታ ላይ ነው በቃ ይዞር ወደ ስቅለት ይዞር።
አይ የስላሴን ነው ከዛ በኋላ የጠቀስኩልህ መሰለኝ።
አዎ ማቴዎስ ወንጌል ምዕራፍ 28፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስለዚህ አብ አንድ አምላክ ስለሆነ ተጠቀሰ፣ ኢየሱስ መልእክተኛ ስለሆነ በስሙ ተጠቀሰ። ምክንያቱም agent መካከለኛ ስለነበር በዛ ሰዓት ላይ ኢየሱስም ተጠቀሰ። መንፈስ ቅዱስ ደግሞ የአምላክ አንድ ባህሪ ሆኖ ግን ሰዎች እንዲንቀሳቀሱ ያደርግ ነበር። ለምሳሌ ኢየሱስ እንዲሰራ የሚያደርገው መንፈስ የአምላክ መንፈስ ነበር። ኢሳይያስ ምዕራፍ 61 ቁጥር 1 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል ብሎ ይናገራል። ስለዚህ አምላክ የቀባው ከመንፈሱ ነው የሰጠው። ሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ መጽሐፉን በተረተረ ጊዜ የሚለው ራሱን ካነበበ በኋላ የጌታ መንፈስ በእኔ ላይ ነው ብሎ ለሱ ለኢየሱስ እንደተነገረ ተናግሯል። ኢየሱስ ራሱ አስቀምጧል እዚህ ክፍል ላይ። ስለዚህ ምንም ሶስቱ ነገሮች የተለያዩ independent person ኦች ናቸው የሚለውን አያሳይም። በአምላክ ባህሪ እና በአብ ምን አልከኝ?
ለምሳሌ ለምሳሌ አብ መንፈስ ቅዱስን ይልካል።
ማቴዎስ ወንጌል ምዕራፍ 28 ቁጥር 19 አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብሎ አይደለም የሚናገረው። በአብ በወልድ በመንፈስ ቅዱስ
ስም የሚለው ስልጣንን አያመለክትም? አንድ በአብ በወልድ በመንፈስ ቅዱስ ስም የሚለው
ህብረትን ነው የሚያሳየው፣ ወይም ደግሞ የመዳኑን አገልግሎት የመዳንን አገልግሎት የተሳተፉ ነገሮችን ነው የሚጠቅሰው።
ህብረት እኮ ካልክኝ
የተሳተፉት እነማን ናቸው? አንዱ አምላክ አንዱ አምላክ ተሳትፏል።
እሱን ነው እሱን ለማለት
በመዳን ስፍራ ላይ አንዱ አምላክ ገባኝ። በመዳን ጉዳይ ላይ አንዱ አምላክ ዋና source እንደሆነ ጠቀስኩ። ለምሳሌ ምን ላይ ጠቀስኩልክ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ካስታረቀንም የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው ብሎ ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር አለ። ስለዚህ የማስታረቅ አገልግሎት source ኡ አምላክ ነው። እዚህ አምላክ ስሙ ተጠቀሰ። ከዛ ደግሞ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው ካጣ የላከውን ኢየሱስ አለ። ኢየሱስ መልእክተኛ ነው። በሱ በኩል የመዳን ስራ የተከናወነው። ስለዚህ የመልእክተኛው ስም መጠቀሱ ላኪውና መልእክተኛውን አንድ አያረጋቸውም ነው። ላኪውና መልእክተኛውን አንድ አያረጋቸውም። ስለዚህ የተፈጠረውን አንድ ላይ ጠቅለል ተደርጎ ነው የተቀመጠው።
በአንድ ስም ቢያያዙ ማለት ነው።
ስምማ እንደዛ አያሳይም። ለምሳሌ ዘፍጥረት ምዕራፍ 36 ቁጥር 10 ላይ የኤሳው ልጆች ስም ይህ ነው ብሎ የኤሳው ልጆች ስሞች ይህ ነው አይደለም የሚለው፣ ስም ነው የሚለው። ለምሳሌ ስም የሆነ መደባለቅን አያሳይም እኮ ስም የሚለው ነጠላ ተደርጎ ነው የሚቀመጠው ሲጀምር ሲዘረዘር ራሱ። ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ሲናገር የእስራኤልም የልጆቹ ስም በየስማቸውና በየትውልዳቸው እንዲህ ነው ብሎ ይቀጥላል። የእስራኤልም የልጆቹ ስም ነው የሚለው፣ የልጆቹ ስሞች ራሱ አይልም እንደዛ።
ግን ስም ስልጣን የሚያመለክትበት ቦታ አይኖረውም። ለምሳሌ እንደ ጥያቄ
ሊኖርም ላይኖርም ይችላል።
ከዚህ እንትን ወጥተው ማለት ነው እንዲህ ነገሩ
እንደ context ኡ ይታያል። እንደዛ ከሆነ እዚህ ጋር ግን ስንመለከተው
የሚባል ግን ይችላል።
ማቴዎስ ወንጌል 28:19 ላይማ ስልጣናቸው already ታውቋል። ታዲያ ኢየሱስ አውቆ ባለስልጣን ስልጣን አለው እኮ፣ ግን ስልጣኑ ከአምላክ የተቀበለው ነው። እሱ ራሱ ተናግሯል።
ስልጣኑን ከአምላክ የተቀበለው እንደሆነ እኮ ተናገረ። ስለዚህ ምንም የምናደርገው ነገር አይኖርም። አሁን በዚህ context ላይ ስልጣኑን ከአምላክ እንደተቀበለ ተናግሯል። አምላክ እንደሚበልጠው ተናግሯል። ዮሐንስ ወንጌል ምዕራፍ ስንት ላይ መሰለክ? ይሄ ፍርድን ሁሉ ለወልድ ሰጠው የሚልበት ክፍል አለ። አባ በአንድ ስም ማንም እንኳን አይፈርድም፣ ፍርዱን ሁሉ ለወልድ ሰጠው ብሎ ይናገራል። ዮሐንስ ወንጌል ምዕራፍ የሆነ ጥቅስ ላይ 19 ይሁን እንደዛ ነገር።
እኔና አብ አንድ ነን የሚለውስ?
እኔና አብ አንድ ነን የሚለው እሱ የዓላማ አንድነት ነው። እሱ ስለ ዓላማ አንድነት ነው የሚያወራው።
የዓላማ
ሐዋርያትን ስለመጠበቅ ነው የሚያወራው።
አብ በእኔ ውስጥ እንዳለ እኔም በአብ ውስጥ እንዳለው የሚለውስ? አብን ያየ እኔን ያየ አብን ያየ የሚለውስ?
እኔን ያየ አብን አይቷል ማለት፣ እኔን ያየ አብን አይቷል ብሎ መናገር ማለት እሱ እኔን ያየ አብን አውቋል ማለት ነው። ማየት ማወቅን፣ ማየት የሚለው ነገር ማወቅን ተክቶ የሚገባ ቃል ነው። እንደ context ኡ ማየት ሲባል እንዲህ ቀጥታ ማየት።
አሁን ለምሳሌ ኢየሱስን ስናውቅ እንዴት አብን እናውቀዋለን?
አሁን እሱን ልንገርሽ፣ ጥቅሱን ላውጣውና ልንገርክ።
በማወቅ ደረጃ ማለት ነው።
እሺ፣ የት ጋር ነበር ክፍሉ?
ከፊልጶስ ጥያቄ ጋር አንድ ላይ አያይዘህ አንብበው በዛው።
እሺ፣ የት ጋር ነበር? እስቲ እኔን ያየ አብን አይቷል ንገረኝ ክፍሉን። ምዕራፍ 14 አካባቢ ላይ መሰለኝ። ምዕራፍ 14 አካባቢ ነው የሚመስለኝ። አሁን እኔን ያየ ምዕራፍ 14 ቁጥር 9 አካባቢ ላይ ነው። እሺ፣ ዮሐንስ ወንጌል ምዕራፍ 14 ለምሳሌ ሶስተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 11 ላይ ካየከው ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል፣ በጎ የሚያደርግ ከእግዚአብሔር ነው፣ ክፉ የሚያደርግ ግን እግዚአብሔርን አላየውም ይላል። አሁን ክፉ የሚያደርግ እግዚአብሔርን አላየውም ሲል መልካም የሚያደርጉ ሰዎች አምላክን አይተውታል ማለት ነው። በስጋ በእንዲህ አይተውታል ቀጥታ ማለት ነው ወይስ አያውቁትም ለማለት ነው? የክፍል የገባው አያውቁትም ለማለት አይደል? በረከት።
ምን ምን? ድገሙ ድገሙ።
ወዳጆች ወዳጅ ሆይ አለ፣ በጎ የሆነውን እንጂ ክፉን አትምሰል፣ በጎ የሚያደርግ ከእግዚአብሔር ነው አለ። ክፉ የሚያደርግ ግን እግዚአብሔርን አላየውም ይላል ክፍሉ። ክፉ የሚያደርግ እግዚአብሔርን አላየውም ይላል። እዚህ ጋር
አዎ፣ ማለት በእርሱ ውስጥ የእግዚአብሔር ማንነት በእርሱ ውስጥ አልተገለጠም ማለት ነው። አላወቀውም ማለት ነው።
ስለዚህ ማየት የሚለው ቃል በገባ ቁጥር በአይን እይታ ማየትን አያመለክትም የሚለውን
በገባ ቁጥር ይህንን ያመለክታል ማለት አይደለም።
አዎ፣ በቃ አሁን ወደዛ አሁን ወደ አውዱ ስንመጣ
ያመለክታል። እንደዚህም ሊባል ይችላል ነው።
አዎ፣ ወደዛ ስንመጣ አሁን ዮሐንስ ወንጌል ምዕራፍ 14 ላይ ነው ክፍሉ ያለው። ያን ለማወቅ አንድ step ወደኋላ አንድ step ወደፊት ልትመጣ ይገባል። ዮሐንስ ወንጌል ምዕራፍ 14 ወደኋላ ስትመለስ እኔ ወደ አብ ዘንድ ላይ ቦታ እንደሚያዘጋጅ ኢየሱስ ይናገራል። ስለዚህ እኔ አብ ነኝ እያለ እንዳልሆነ ግልጽ ነው። ከገና ቁጥሩ ሲጀምር ቁጥር 10 እንኳን ቁጥር 9 ላይ ነው ያለው። ወደ ኋላ
አይ እኔ አብ ነው አላልኩም። Sorry።
ታዲያ ይሄ እኮ Only Jesus ኦች የሚጠቅሱት ጥቅስ እኮ ነው።
አይደለም። እኛ የምንጠቅሰው ግን በእንደዚህ አይነት context አይደለም። ምንድን ነው እኔና አብ አንድ ነን ያልኩህ አብ ኢየሱስ ነው፣ ኢየሱስ አብ ነው ምናምን አይደለም። እንደዛ አይደለም።
ቁጥር 10 ላይ እንሂድ። ቁጥር 9 ላይ ነው ያለው። ቁጥር 10 ላይ እንሂድ። ለምንድን ነው የሚለውን ኢየሱስ ራሱ ይፈታዋል እዛው አውድ ላይ። ቁጥር 10 ላይ ምን አለ? እኔ የምነግራችሁ ቃል ከራሴ አልናገረውም አለ። ስለዚህ እኔ ያየ አብን አይቷል። እኔ ከራሱ ቢናገር አዎ አብን አይተህ ሌላ አዲስ ቃል ስለምሰማ እሱ ማየት አስፈላጊ ነው። ከራሱ ለምሳሌ እኔ የሰጠውን ወረቀት ጽሁፉን ራሱን አንተ የምትናገር ከሆነ እኔም መጣሁኝ ያን ጽሁፍ ነው የምናገረው፣ አንተም ሄድክ ያን ጽሁፍ ነው የምትናገረው። ስለዚህ ምንም አዲስ ነገር የለውም ነው እያለ ያለው ኢየሱስ። ለምን ሲባል ቁጥር 10 ላይ እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። አብ ነው የሚሰራው ያው ነው ነው። ከዛ እዛው ቁጥር 49 ላይ ብትመለከት እኔ ከራሴ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ አንድ ሁለት ምዕራፍ ወደኋላ ብትመለስ እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኛል። ስለዚህ ኢየሱስ የሚያደርገውም የሚናገረውም ከአምላክ ስለሆነ እኔን ያየ አብን አይቷል ነው። እኔን ካወቅ በቃ ነገሩን ካወቅ አብን እንዳወቅክ ነው ያለው። ከዛ ቁጥር 10 ላይ እኮ ነው የተናገረው። እኔ የምነግራችሁ ቃል ከራሴ አልናገረውም አለ። አብ ነው የሚናገረው አለ እንጂ ስለ actual ስለማየትማ ዘግቶላቸዋል፣ ተስፋ አስቆርጧቸዋል። ዮሐንስ ወንጌል ምዕራፍ 5 ቁጥር 37
ስለማየት ሳይሆን ስለ እኔም እንደዚህ ቀጥታ አይን በአይን ስለማየት አይደለም። እኔም ጠቀስኩ እንደዚህ
እኮ እኔን ያየ አብን አይቷል በመልእክት ደረጃ ነው። በመልእክት ደረጃ ነው። ኢየሱስን ካየው በቃ አለቀ፣ አብን አይተዋል። ምክንያቱም ኢየሱስ ከራሱ ስለማይናገር ነው። እዛው ቁጥር 10 ላይ
አንድ ነብይ ግን እንደዚህ ብሎ መናገር አይበዛበትም? እንደዚህ ብሎ
አንተ ጭንቅላት ነው እሱ እኮ አንተ የሆነ ሰፋ አድርገህ ስላየኸው ነው፣ ወይም ደግሞ እንትን አድርገህ ስላየኸው ነው። ኢየሱስን አምላክ ነው ብለህ ጭንቅላት ላይ ስለተነሳህ ነው እንደዛ የሚለው እንጂ normal ነገር ነው።
አይ በእንትንም እንደዚሁ ስናስበው ሰው የሚባለው አንድ ፍጡር ከሆነ፣ ፍጡር ብቻ ከሆነ እኔና አብ አንድ ነን። እሱን አስረድተኛል አንተን፣ ችግር የለም። ይሄ አብን እኔን ያየ አብን ያየ በሙሉ ለአብ ያለው ለነገር ሁሉ የኔ ነው፣ የኔም የአብ ነው። እንደዚህ አይነት ነገሮች ይናገራል።
ለአብ ያለው የኔ የአብ ነው የሚለው ስለ ሐዋርያት ነው የሚያወራው። እሱ ክፍል ላይ እዛው ላይ አይተዋል። ያንተ የኔ ነው፣ የኔ ያንተ ነው ምናምን የሚለው ስለ ሐዋርያት ነው የሚያወራው።
ሁሉ ነው የሚለው ግን
ስለ ፍጥረታት አይደለም።
ሁሉ ነው የሚለው።
እኮ እሱ የሚናገረው ስለ ፍጥረት አውዱ ላይ ተመልከቱት። ብዙ ጊዜ ክርስቲያኖች ስለሚጠቅሱት ነው። አውዱ ላይ ብትወስደው ብትመለከተው ክፍሉ እየተናገረ ያለው ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ የኔም የሆነ ሁሉ ያንተ ነው፣ ያንተም የሆነ የእኔ ነው፣ እኔም ስለ እነርሱ ከብሬያለሁ ብሎ ይናገራል። ስለ እነርሱ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 9 ነው። አሁን ቁጥር 10 ብቻ ነው pick አድርጋችሁ የምትወስዱ ይሄ ጥቅስ ላይ እዛም ብቻ አንድ ቁጥር 9 ወደ ኋላ ቁጥር 9 እንመለስ። እኔ ስለ እነዚህ እለምናለሁ አለ። ስለ እነዚህ፣ ስለ ዓለም አልለምንህም ስለሰጠኸኝ እንጂ ያንተ ናቸውና አለ። ስለዚህ እያወራ ያለው ስለ ሐዋርያት ነው የሚያወራው። እኔ ከእነሱ ጋር አይደለሁም ብሎ
ስለ 12ቱ ብቻ።
አዎ፣ ዓለም ስለሰጣቸው፣ ስለ አብ ስለሰጣቸው፣ ስለሰጠው ስለነዚህ እንጂ የኔም ያንተ ነው ሲል ስለ ሰማይና ምድር
ስለ 12ቱ ብቻ እኮ አይደለም የሚለው እዚህ ጋር፣ ክርስቲያኖች ስለሚሆኑት ነው፣ በስሙ ስለሚያምኑት ነው የሚያወራው።
ችግር የለውም፣ ችግር የለውም። እንደዛም ብለው ወሰደው። እኔ point ኤ ምንድን ነው? ያንተ የኔ ነው የኔ ያንተ ነው ሲል ስለ ፍጥረት ዓለሙ እያወራ አይደለም ነው። ክርስቲያኖች ብዙ ጊዜ የኔ ያንተ ነው ያንተም የኔ ነው የሚለውን pick ያደርጉና ስለ ፍጥረት ዓለም እየተወራ ይመስላቸውና ዓለሙ በአጠቃላይ ኢየሱስ ነው እያለ ነው ብሎ ይመስላቸዋል። አንድ ቁጥር ወደኋላ አይመለሱም። አንድ ቁጥር ወደኋላ እኔ ስለ እነዚህ እለምናለሁ አለ። ስለ እነዚህ እለምናለሁ አለ። ስለሰጠኸኝ ብሎ እየተናገረ ነው። ስለ እነርሱ ከብሬያለሁ ነው ያለውላ። ስለዚህ እየተወራ ያለው
ስለ ከብሬያለሁ ማለት እኮ ስለ እነሱ ሞቻለሁ የሚለውን ምናምን ለማሳየት ነው የምንፈተው።
እኮ ስለ ኢየሱስ በቃ በትክክል። ስለዚህ እየተወራ ያለው ስለ ኢየሱስ ስለሚከተሉ ሰዎች እንጂ ስለ ፍጥረት ዓለሙ አይደለም ነው። እኔም እያልኩ ያለው ስለ ፍጥረት ዓለሙ አይደለም። ስለዚህ ምንም የአሁኑ ቃል አሁን normal ቃል ነው
እኮ። አዎ ገብቶኛል እኮ ራሱን አስተካክሎ ሲናገር። እሺ እንትኑን ተውና ራሱን ምንድን ነው quote ሲያደርጉ፣ ዮሐንስ quote ሲያደርግ ዮሐንስ ላይ መሰለኝ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ ሊወግሩት ይፈልጉት ነበር የሚለውስ?
አዎ፣ ራሱን ከእግዚአብሔር ጋር አስተካክሎ እንትን ሊል ይችላል። አዎ፣ እንዴት ነው ያስተካከለው ነው እኮ እዛው ጥቅስ ላይ ደግሞ እንዴት እንዳስተካከለ ይናገራል። አንድ step ዝቅ ብሎ ዮሐንስ ወንጌል ምዕራፍ 5 ላይ መሰለኝ፣ ምዕራፍ 5 ቁጥር 19 ላይ መሰለኝ ያለው። እስቲ ቆይ ካልተሳሳትኩኝ የሆነ ጥቅስ ረስቼ፣ እሱን ጥቅስ እኮ ነው ቅድም የረሳሁት አልመጣም ላይ። እሺ፣ አዎ፣ ዮሐንስ ወንጌል ምዕራፍ 5 ላይ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ይመስለኛል። ቆይ የሆነ ጥቅስ ላይ ነው፣ አስታውሰኝ። እሺ።
እንትን ቁጥር ቃል በቃል ምናምን ብዙ እንትን ስለማልል።
ችግር ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ነው ያለው። እንግዲህ ሰንበትን ስለሻረ ብቻ አይደለም አለ። ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድም ሊገሉት አብዝተው ይፈልጉ ነበር አለ። እዚህ ጋር የተናገረ ያለው እግዚአብሔር ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ብሎ ይናገር ነበር ይላል። አባቴ ነው ስላለ እነሱ እግዚአብሔር አባቴ ነው ስላለ ራሱን ከእግዚአብሔር ጋር ማስተካከሉን ያናደዳቸው ነው። ግን ኢየሱስ ራሱን ከእግዚአብሔር ጋር ማስተካከሉ በ full ስልጣን አይደለም ያስተካክለው፣ በሙሉ ስልጣን አይደለም ያስተካክለው። አሁንም ቁጥር 18 ላይ ብቻ አትቁሙ ክርስቲያኖች። አሁንም ቁጥር 19 እና 20።
አንተ አብራራውና።
እንዴት መሰለክ ራሱ እንዴት ነው ከአምላክ ጋር ምድር ላይ ኢየሱስ ራሱን ከአምላክ ጋር አስተካክሏል፣ በትንሽ ስልጣን ማለት ነው። በትንሽ ስልጣን እንዴት ከተባለ እዛው ቁጥር 22 ላይ ዝቅ አንድ ትንሽ verse ብቻ ዝቅ ካልክ ሰዎች ሁሉ አብን እንደሚያከብሩት አለ። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠዋል። ኢየሱስ ውክልና ተቀበለና እየኖረ ነው እዚህ ምድር ላይ ውክልና ተቀብሏል። አምላክ ነው አይደለም፣ ፍርድን ሁሉ ለወልድ ሰጠው ይላል። እዚህ ኢየሱስ ባለስልጣን ስለሆነ የመፍረድ ስልጣን ሰጠው። እኛ የምንወስደው
ቀን ይፈርድብናል።
እኛ የምንወስደው እዚህ ጋር ኢየሱስ ስልጣን ተቀብሎ ነው ወይስ አይደለም የሚለው ነው የምንወስደው።
አይ ተቀብሎም ቢሆንም ነው ምልክ እኔ ደግሞ ተቀብሎ ይሁን ብለን እንየው።
ቢሆንም እንዴ የትኛውም አካል እኮ ለምሳሌ ትራምፕ አሁን ፕሬዚዳንት ሆኖ እንትን ሲል እኮ የሆኑ የሆኑ ሰዎችን appoint ያደርጋል የሆነ የሆነ ቦታ ላይ፣ እና እነዛ ሰዎች አሁን በራሳቸውን ያመጡት ማለት አንችልም። ገባ?
ስልጣን ተቀበለ እኮ ካልከኝ አምላክነት ተቀበለ እያልከኝ ነው።
አምላክነት አይደለም ተቀበለ። ሲቀጥል limited ነው። በረከት ቆይ አልጨረስኩም። ሲቀጥል limited ነው የተቀበለው ስልጣን ራሱ የተገደበ ነው።
እሱ እንድትለኝ ነው።
የተገደበ እንዴት እንደሆነ ስትመለከት ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከዛ በኋላ ነው ይሄ ከሞቶ ከተነሳ በኋላ ራሱ ያለ ልክ ከፍ ከፍ አደረገው ይላል። መጀመሪያ ላይ ከፍታ ሆኖ ቢሆን ኖሮ ድጋሚ ከፍ አያደርገውም ነበር። ከስም በላይ የሆነ ስምን ሰጠው ይላል። በዚህም ምክንያት ይላል ኢየሱስ ዝቅ ስላለ መስቀል ላይ ስለተገደለ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ብሎ ይናገራል። እዚህ ጋር ሙሉ በሙሉ ቢሆን ኖሮ፣ አሁን ምድር ላይ እያለ ሙሉ በሙሉ ቢሆን ኖሮ ድጋሚ ከሞተም በኋላ ከፍ አያደርገውም ነበር። ስለዚህ በተወሰኑ ስልጣኖች ነው ራሱ
ስለዚህ ዋና point ኡ ስለዚህ እያልከኝ ያለው
ትንሽ የተወሰነ ስልጣን ተቀብሎ ነው ራሱን ያስተካከለው ነው። ምልክ አይሁዶች ይሄ አልተመቻቸውም። በቃ ባጭሩ።
እንትን ይሄ ምንድን ነው? ጥቅሱን አስታውሰኝ።
ንገረኝ በሀሳብ።
አይ እንደዚህ ጥቅሱን አይ ይሄን እንትኑን ነው የምልህ አሁን ያብራራ ነውን።
እንትን ስልጣን ተቀበለ የሚለው?
አዎ፣ እሱ ጋር ያለውን አብ ፍርዱን አይደለም፣ እዚህ ጋር የመጣንበት ጥቅስ ነው የምልህ። ሄደ።
ብዙ ጥቅስ ነው የጠቀስነው እኮ። እሺ ምን የሚል ነገር ሀሳቡን?
እሺ ቶ እንትን አበዛው መሰለኝ።
አሁን ይፈርድ ዘንድ ስልጣንን ሰጠው የሚለው ማለት ነው
እሱ
አይደለ በረከት?
ምን የሚለውን?
አሁን የጠየቅከው አይደለ ይፈርድ ዘንድ ስልጣንን ሰጠው ያለውን?
አይ ከዛ በፊት ያለውን አሁን ምንድን ነው 5 ላይ አይደለም? ማቴዎስ ወንጌል 5 ነው ያልከኝ?
ፊልጵስዩስ ነው ያልከኝ? ፊልጵስዩስ ምዕራፍ በዚህ
አይደለም ማቴዎስ 5 መሰለኝ ያልከኝ። ዮሐንስ 5 ነው ማቴዎስ።
አሁን ዮሐንስ ወንጌል ምዕራፍ 5 ላይ ሰዎች ሁሉ አብ እንደሚያከብሩ ወልድን ያከብሩ ዘንድ ፍርድን ለወልድ ሰጠው እንጂ አብ በአንድ እንኳን አይፈርድም። ይህንን ነው።
እሺ እንትን ይሄ በቃ እንትኑን እሺ ይቅርታ ስላበዛው ግን እንትኑን ይሄ ምንድነው የቅድሙን ዘለናት ነው መሰለኝ ቤተ መቅደስ የሚለው ምናምን እሱ ጋር ያለው ማብራሪያ።
ሰንበትን ስለሻረ ብቻ አይደለም የሚለው ነው።
አዎ በደንብ እሱ ጋር ግልጽ አልሆነልኝም።
አዎ እኮ ስለ ሰንበት የሚያወራውን ነው እንትን ያልከው።
አይደለም ቤተ አዎ ሰንበትን ስለ አይደለም።
እሺ ሀሳቡን
እንትን አለ እቺ ይሄን ቤተ መቅደስ አፍርሱ በሶስተኛው ቀን አነሳዋለሁ ያለውን እሱ ጋር ነው ምልክ እና ስለ ራሱ ቤተ መቅደስ ይናገር ነበረ የሚለው እንትኑን ሞቶ መነሳት ግን እሺ ገባኝ። እንትኑን አብራርተዋል በደንብ ለካ።
ቅድም መጀመሪያ ላይ እኮ አውርተናል።
የሆነ ነገር መልስ ሰጥተኸኛል። አዎ።
አዎ እሱም በስልጣን ሆኖ እያወራ ነው ወክሎ እያወራ ነው። ምክንያቱም አሁን አብን ስለ አጽናኙ ሲያወራ እኔ አጽናኙ ልክላቸዋለሁ ብሎ ተናግሯል።
እያወራ ነው አልከኝ አይደል?
አሁን ያችን ጥቅስ ብቻ ከወሰድክ ወክሎ እየተናገረ ነው እዛ ክፍል ላይ። ምክንያቱም ሌላ ጥቅስ ያብራራዋል። ሌላ ጥቅስ ላይ እኔ አብን እለምናለሁ ብሎ ሌላ አጽናኝ ይሰጣቸዋል ብሎ ለምኖ እንደሚያስመጣ አብን ለምኖ ነው የሚያስመጣው። ግን እዛ ቦታ ላይ እኔ እልክላቸዋለሁ ሲል ደግሞ ትሰማዋለህ። እዚህ በውክልና እያወራው ነው። እዚህ ጋር እኔ አስነሳዋለሁ ብሎ ተናገረ።
እኛ በስጋ ወራት ግን ልንገር አንድ ነገር፣ በስጋ ወራት ጸሎትና ምልጃ ቀረበ የሚለውን እናምናለን።
ግን አብን የምሩን ያቀረበው ወይስ? እሺ ተወው ጥያቄዎችን አንተ ብቻ ማስረጃ ችግር ተወው በቃ እሱ ማስረጃዎችን ጥና።
የውሸት አይደለም፣ የውሸት አይደለም። አይ
አሁን ኢየሱስ አምላክ ያደርገዋል የሚል ማስረጃ የለም። በረከትዬ በቃ እንደ አጠቃላይ ስጠቀልልልህ ብዙ ስላወራን ሌላም ጊዜ እንትን ትላለህ። እኔ ራሴ ስለደከመኝ ማለት ነው።
አዎ አበዛሁት። አዎ። ሌላ ጊዜ ግን ይቅርታ።
አይ አላበዛሁም። የተቀሩትን ጻፍ። አሁን ከዚህ በኋላ አሁን እንትን ካልክ በኋላ ሌላ ጥቅስ ደግሞ ማለት ነው ሰብስባቸው፣ ኢየሱስን አምላክ ያደርጋሉ ብለህ የምታስባቸው ሌሎችን ሰብስባቸው ነው። ምንም የለም ነው የምልህ።
አይ ሰብስብ ያለው ሌላ ቦታ ስላለው ነው እንጂ መሰብሰብ ብቻ ሳይሆን እኔ አሁን አዲስ ኪዳን ሳነብ በቃ እኔ ከነብይነትም በላይ ስለሆነ እንትኑ ስል ነው የሚታየኝ። እኔ ነብይ ብቻ ብዬ እንትን አልለውም። እንትን ለማድረግ አንጻር ማለት ነው። ነብይ ብቻ ይህን ሁላ ነገር ላይ ያደርግ ይችላል ብዬ አላምንም። መጽሐፉ ስህተት ነው ካላላችሁ በስተቀር ማለት ነው። መጽሐፍ ቅዱሱ ተበርዟል ወይ ስህተት ነው ካላላችሁ በስተቀር ማለት ነው።
አረ በጭራሽ ጥቅሶች እንደውም ብዙዎቹ ጥቅሶች እኮ እንዳለ እኮ እንደዛ እኮ ነው ኢየሱስ አምላክ አለመሆኑን። እስኪ የሆነ ጥቅስ ጥቀስና ኢየሱስ አንድ ዝም ብለህ መዘዝ።
ቃል ስጋ ሆነ የሚለውን ራሱ።
እስካሁን አስረድቻለሁ፣ እስካሁን አስረድቻለሁ። አሁን ኢየሱስ ካደረገው እሱ ላይ እንመጣለን።
አይ ቃል የሚለው
አሁን አንተ ስትናገር ነቢይ ያደረገውን ነቢይ ብቻ ሊያደርግ አይችልም የሚለውን ቃል እንትን ጭንቅላቴ ላይ ደረሰና እስቲ ኢየሱስ የሆነ የተናገረው ወይ ያደረገው ቦታ ናና እኔ ኢየሱስ አምላክ አለመሆኑን እዛው ጥቅስ ላይ ላሳይክ። በሀሳቡን ብቻ ንገረኝ። ኢየሱስ ይሆን እንደዚህ ያደረገው
ለምሳሌ የእግዚአብሔር ልጅ መሆኑን ከተናገረ ለምሳሌ ማለት ነው እርሱ የእግዚአብሔር ልጅ እንደሆነ ከተናገረ
እግዚአብሔር አለመሆኑን ነው የሚናገረው ይሄ ጥቅስ። By default ይሄ ቃል ብቻውን እሱ አምላክ እንዳልሆነ ነው የሚናገረው።
እኮ ልንገርማ እግዚአብሔር የእግዚአብሔር ልጅ ነኝ ካለ ሰዎች ኤልያስ ነው ይለዋል፣ ከነቢያት አንዱ ነው ይለዋል ሲሉት ጴጥሮስ ደግሞ አንተ ያው የእግዚአብሔር ልጅ ነህ ሲለው ይህን ስላልክ
አንተ ክርስቶስ ነህ፣ አንተ ክርስቶስ ነህ። ክርስቶስ የሚለው ለምን ትዘሉታላችሁ? አንተ ክርስቶስ
አንተ አይ እንደዚህ ለመፍጠን ብዬ ነው እንጂ።
ስለዚህ ክርስቶስ ማለት በራሱ የተቀባ ማለት ነው።
እንደሆነ ግልጽ አይደል እንዴ? መሲህ ማለት ነው።
አዎ መሲህ ለመሆን ደግሞ አምላክ ቀቢ ሊያደርግ ይገባል።
አዳኝ ማለት ነው።
አምላክ የቀባህ መሆን አለበት መሲህ ለመሆን። ዕብራውያን ምዕራፍ ቁጥር 8 ላይ፣ ቁጥር 9 ላይ ጽድቅን ወደድክ ዓመፅንም ጠላህ፣ ስለዚህ እግዚአብሔር አምላክ በደስታ ዘይት ቀባ ይላል።
አዎ የስ
ለኢየሱስ እንደሆነ የዕብራውያን ጸሐፊ ይናገራል። ስለዚህ ይሄው አንድ ቃል ተጠቀምክ።
አውቃለሁ።
አሁን አንድ ጥቅስ ጠቀስክ፣ ይኸው አምላክ አለመሆኑ ነገርኩህ። ኢየሱስ የሆነ ነገር ተናግሮ ወይ አድርጎት እኔ አምላክ እዛ ጥቅስ አንተ አሁን ጭንቅላትህን እንትን አድርገህ እሺ አይ ለምን እንደዛ ታደርጋለህ?
አይ ልጅ የሚለውን ብቻ ነው ምልክ። ልጅ ከተባለ የእግዚአብሔር ልጅ
አሁን አንተ ምን አልክ? እንግዲህ በአዲስ ኪዳን ላይ ሳነብ ኢየሱስ እንደውም እንትን መሆኑን ነው እንደውም ምንም ጥቅስ የለም። አንድ ጥቅስ ጠቅሰህ ኢየሱስ እንደውም አምላክ አለመሆኑን የሚናገር ነው። ያው አንድ ጠቀስክ፣ እዛው ላይ ያሳየው አንተ ክርስቶስ የሚለውን አሳየው። ክርስቶስ የሚለው term by default እሱ ብቻውን ኢየሱስ አምላክ አለመሆኑን የሚናገር
ልጅ የሚለውስ
ይሄን እንተው አትፈልገውም ማለት ነው ይሄንን። ስለዚህ እውነትን እየፈለክ ከሆነ ግማሽ ግማሽ ግማሽ
አይደል? አልፈልገውም አላልኩም እኮ፣ ሰማሁህ እኮ፣ ይሄንን ተቀበልኩኝ። ልጅ የሚለውን አስረዳኝ ማለት ነው።
የእግዚአብሔር ልጅ ተብሎ ጠራ እኮ። የእግዚአብሔር ልጅ ማለት እኮ በመንፈስ የሚመራ ማለት ነው። ሮሜ ምዕራፍ 8 ቁጥር 14 ላይ ማንም በክርስቶስ ማንም በእግዚአብሔር መንፈስ የሚመራ ሁሉ የእግዚአብሔር ልጆች ናቸው ብሎ ይናገራል።
የእግዚአብሔር ልጅ
ሮሜ ምዕራፍ 8 ቁጥር 14።
አንደኛ ልጅ እስካለው
ኢየሱስ ደግሞ የመጀመሪያው ነው፣ መንፈስን የተቀበለ የመጀመሪያው ሰው ነው። ኢሳይያስ ምዕራፍ 61 ቁጥር 1 ላይ መንፈሴን በሱ ላይ ያደርጋሉ ብሎ እግዚአብሔር ተናግሯል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ
የመጀመሪያው ሰው ሳይሆን መጀመሪያ
የመጀመሪያው ነው አይደል እንዴ? ሌላ ሰው አለ መጀመሪያ መንፈስ የተቀበለ ከአዲስ ኪዳን ሰዓት ላይ?
መንፈስ ቅዱስ የወረደው እኮ በባለ 50 ነው።
ኢየሱስ ተቀብሏል። ኢየሱስ የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ይላል።
ተቀበለ አይደለም እኮ። ቀባው እኮ መቀበል ይለያያል እኮ።
ስለዚህ አዎ እኮ መንፈሱን ደግሞ ኢሳይያስ ምዕራፍ 61 ላይ መንፈሴን በሱ ላይ አደርጋለሁ አለ። ስለዚህ ኢየሱስ በአምላክ መንፈስ የሚመራ ስለሆነ የእግዚአብሔር ልጅ ተብሏል። ስለዚህ ምንም አዲስ ነገር የለም።
የእግዚአብሔር ልጅ አይ የኔ ጥያቄ ግን የእግዚአብሔር ልጅ የሚለው ከእንትን አንተ መልስ ከሆን ከእንትን አንጻር ነው እንጂ ምንድን ነው ከነብይነት አንጻር ነው እንጂ ልጅ እኔ ደግሞ
ከባህሪ አንጻር
አዎ እሱን ስለሚመስለው ቅዱስ ስለሆነ በሚለው ነው የምትለኝ አንተ አይደለ?
አዎ እኔ አይደለም ያልኩት፣ መጽሐፉ ነው የሚለው።
እኮ እንደ እኔ ደግሞ
ልጅነታቸው ከእግዚአብሔር የመጣ እንደሆነ ይናገራል። አንተ ልጄ ነህ፣ እኔ ዛሬ ወለድኩ አለ እኮ። አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ እኔ አባት እሆናለሁ፣ እሱ ልጅ ይሆነኛል አለ። ዕብራውያን ምዕራፍ 1 ቁጥር 4 እና 5 አካባቢ ላይ ብታነበው እንደዛ ነው የሚለው። ዛሬ የሚለው ለምሳሌ በጊዜያት ውስጥ ጅማሬ ያለው ነው። የጸጋ ልጅነት ነው ጅማሬ ያለው ሲጀመር።
ከቁርአን ጋር አገናኝቼ ልጠይቅ ነበር፣ ግን ቁርአን ላይ መግባት ስላልፈለግኩኝ ነው።
አይ እዚህ ላይ ሌላ ጥቅስ ጥቀስ።
እንትን ዳር ዳር
ሌላ ኢየሱስ ተናግሮት ወይ አድርጎት እኔ ላሳይክ። እንደውም እኔ እኮ አንተ ስትናገር ነው አሁን የገረመኝ። ኢየሱስ ያደረገው ከነብይነት ወይ የሆነ ነገር እንደውም ኢየሱስ አድርጎታልም ተናግሮታልም ብለህ የምትጠቀም
ኃጢአትን በራሱ አስተሰርየዋለሽ።
የለም እንደዛም ኃጢአቱን በራሱ እሺ፣ እሱንም አመጣው አይደል?
አንተ ማን ይሄ ኃጢአት የሚያስተሰርይ እሱ ማን ነው? ኃጢአትሽ ተሰርዮልሻል ሲላት
ኃጢአት ተሰርዮልሃል ያለው አልጋ የተኛች ማቴዎስ ወንጌል ምዕራፍ 9 ላይ እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአት ተሰረየችልህ አለው። ከዛ ጻፎቹ ደግሞ እንዴ ይህ ሰው ይሳደባል አሉ። ይህ አካል ይህ ሰው የሚል የለም። እሺ እኔ ሳወራ ነው። ይህ ሰው ይህ ይሳደባል አሉ አለ። ስለዚህ አምላክ ነኝ እያለ ነው ብሎ እነሱን የተረዱት እንደዚህ። ከዛ ኢየሱስ ምን አለ እዚህ ክፍል ላይ? ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ አለ። ክፉ ሐሳብ ነው አለ። ከዛ ቁጥር 6 ላይ ምን አለ? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ አለ። ስልጣን ስለተቀበልኩ ነው አለ። ቁጥር 8 ላይ ህዝቡም ይህን አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ይላል። ይኸው አንተ የጠቀስከው ጥቅስ ከአምላክ
ስለዚህ ቅድም እንዳልከኝ ነው ማለት ነው።
አዎ ምንም ቦታ ላይ ብታነብ ኢየሱስ ፍጡር መሆኑን ማይጠቅስ ምንም አይነት ኢየሱስ specially ኢየሱስ እዛ ቦታ ላይ ኖሮበት ኢየሱስ ያደረገው ወይ የተናገረው ንግግር ላይ ኢየሱስ ፍጡር መሆኑን አምላክ አለመሆኑን ሁሉ የሚያሳይ ሁሉም ያሳያል።
የተወሰነ ስልጣን ሰጥቶታል።
መቼም አሁን ጥቀስ እስኪ ሌላም ጥቀስ የመጣልን እኔ እዛው አውድ ላይ ላሳይክ ኢየሱስ አምላክ አለመሆኑን አውዱ ነው የሚናገረው።
ገብቶኛል።
ጥቀስ ሌላ ትዝ ያለ።
እሺ እንትንም ጭንቅላቴ ላይ ቶሎ ቶሎ የሚመጡትን ነው የምንጠቅሰው። ዮሐንስ ምንድን ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ምናምን።
እሱ ኢየሱስ ያለበት አይደለም። እሱ ኢየሱስ ያለበት አይደለም። እሱ ለብቻው የምንጠቅስ ነው። አንድ እሱን ወይ ቀጣይ ላይ እናወራ። ረጅም አሁን ረጅም ሳይሆን አንተ አሁን ልክ
እሺ ስጋ ሆነ የሚለውን ስጋ ሆነ ሲል ኢየሱስ ይሆናል።
አዎ እሷን ኢየሱስ የሚናገረው ዘዴ በረከትዬ
ዮሐንስ ነው። ሌላው መጽሐፍ ቅዱስ እኮ እሱ አይደለም የሚናገረው።
አዎ ገብቶኛል።
ለምሳሌ ቅድም ስጠቅስ እኮ
ቅድም ገብቶኛል። አሁን እሱ ጥቅስ እያልኩ አይደለም፣ ተረዳው። አሁን እንድትረዳኝ የፈለኩት ምንድነው ውይይታችን የዛሬውን እኮ ጨርሰን፣ ግን ኢየሱስ የተሳተፈበት ዙሪያ ላይ አዲስ ኪዳንን ሳነብ እንደውም ከእንትን በላይ ነው የሆነብኝ ኢየሱስ ያደረጋቸው የሚያደርጋቸው ነገሮች ብለህ ስትናገር ነው ርዕሱ እንደ አዲስ የከፈትኩት። ኢየሱስ የተናገራቸው ወይም ደግሞ ያደረጋቸው ስፍራ ላይ እስቲ ያሳየኝ። እዛ ላይ ኢየሱስን ከኢየሱስ ትከሻ ላይ እጅን እንድታወርድ እፈልጋለሁ። ለዛ ነው በዛሬ ውይይታችን ከኢየሱስ ትከሻ ላይ እጅን ታወርዳለህ።
አይ እሺ እኔ እንደማስበው የነበረው ነው የምነግርህ።
ገባኝ። ኢየሱስ
የሚያስተሰርየው አንዱ እግዚአብሔር ነው ብዬ ነው ማምነው።
ይኸው ማቴዎስ ወንጌል ምዕራፍ 9 ቁጥር 6 ላይ ደግሞ ኢየሱስ ስልጣን ተቀብዬ ነው አለ።
እኮ አዎ፣ ተቀብለው ይቀበል፣ እሱን ችግር የለም። ሰው እንደመሆኑ ብለን ነው የምንፈተው እኛ።
ለምን እንደዛ ታደርጋለህ? እኔ እኮ በዚህ ሁኔታ በረከትዬ በቃ ኢየሱስ ራሱ መጥቶ እኔ አምላክ አይደለሁም ቢል ይሄን የተናገረው በስጋ ነው ብላችሁ ልታጣሙበት ነው። በቃ ምንም የለ። አሁን እኔ በቃ አስቸጋሪ ነኝ።
ሰው ነኝ ሲል እኮ ሰው ነህ ብለህ ነው አለ እኮ። እኛ ምን ካድን?
ሰው ነኝ አለ። ሰው በቃ እኔ አምላክና የሆነ ነገር ነኝ አላለም። የትም ቦታ ላይ እንደዛ አልተናገረም። ለምንድን ነው ንግግሮቹን የምታጣጣ አለመች ሲል ለምን ታጣሙታላችሁ? አሁን አንተ ችግር የለውም እንደፈለግኩን ችግር የለውም። እኔ ችግር የለብኝም። ግን አሁን አንድ ነገር ብቻ እንድታውቅ የምፈልገው ኢየሱስ ተናግሮት ወይም አድርጎት መቼም ኢየሱስን አምላክ የሚያደርግ ንግግርም የለም ተግባርም የለም። ይሄኛውን ዛሬ ተማምነን ነው መውጣት ያለብን። ቀጣይ ደግሞ የጳውሎስን ፋይሎች ዘግተናል። አሁን ዮሐንስ አንዳንድ ሌሎች ሌሎች ሰዎች የሚለውን ቀጣይ አንብበት ተዘጋጅተህ ትመጣለህ አንተ ጥቅሶችን ይዛቸው ማለት ነው። አሁን ዛሬ ግን የምንለያየው ኢየሱስ
ቃል የሚለውንም ብታስረዳኝ የመጨረሻ ብቻ።
ገብቶኛል። ቆይ ቆይ፣ በእንትን እንድንሄድ እኮ ነው። አሁን ወደዛ ወደዚህ ስል ራሱ አሁን ስጀምር ተሳስቼ አጀማመሬ ትክክል ነው ብዬ አላምንም። ፍሬያማ እንዲሆን ማለት ነው። ለምን ሲሆን ወደዛ ወደዚህ ወደዛ ወደዚህ ነው ያለው። አሁን ወደ ኢየሱስ ፋይሎች ገብተናል። እኔን ያየ አብን አይቷል የመሳሰሉ እና ባንድ የሚለው ጠቃቀስናቸው፣ አወራናቸው። አሁን አንተ እንድትሰጠኝ የምፈልገው ዛሬ ያው ቀስ በቀስ እንዲሆን ዛሬ ኢየሱስ ተናግሮት ወይም አድርጎት እስቲ አምላክ ነው የሚል ድምዳሜ ላይ ያደረሰ ነገር አለ፣ ተግባርም ወይም ደግሞ ንግግር?
ለምሳሌ እሺ ምን ልበል? አይ እኔ አሁን በቃ ኃጢአት ጭንቅላቴ ላይ የመጣው ነው እንትን መረጃ ምናምን በደንብ ስላልያዝኩ ኃጢአትን ከማስተሰረየት አንጻር
እኮ ኢየሱስ እኮ እዚህ ክፍል ላይ
እንደዚህ አይነት ነገሮችን ነው እንጂ
ክፉ ሀሳብ ነው አለ እኮ በረከትዬ። በልባችሁ ለምን ክፉ ታስባላችሁ አላቸው። የዛን ሰው
ክፉ ሀሳብ ነው ያለው እኮ፣ ክፉ ሀሳብ እኮ ነው ያለው እኮ እንትኑን አይደለም። እንደዚህ ብለው እንትን እንዴት እንትን ታደርጋላችሁ ነው ማለት እንዴት ትቃወማላችሁ ነው።
አረ እሱማ ይሳደ እነሱ እኮ እግዚአብሔር ነኝ ብሎ ተናግሯል የሚለውን ሀሳብ ሲናገሩ ነው። ስለምን በልባችሁ ክፉ ታስባላችሁ ብሎ ከተናገረ በኋላ ነገር ግን አለ በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ አለ። አንተም በረከት እንድታውቅ ያለህ እኔ ስልጣን እንዳለኝ እወቅ ያለ እንጂ አምላክ መሆኔን እንድታውቁ ብሎ ይዘጋው ነበር ቢሆን ኖሮ ማለት።
ከነቢያት ውስጥ የመጀመሪያው ማን ነው? ለአምላክ የቀረበው ሰው ልንለው እንችላለን ማለት ወልድን ኢየሱስ ክርስቶስን ማለት ነው። ሌላውን ትተን
ለምን የቀረበ ስትለኝ
ማለት እንደዚህ አይነት ስልጣን ሰጠው ካልከኝ ለሌላ ነብይ ሰጥቶት ማያውቀውን ማለት ነው።
አምላክ አይደለም የሚለው መስማማት አለብን። ኢየሱስ አስተምሮ ማያውቅም በተግባሮቹም አያሳዩ የሚለው ላይ እዚህ ጋር መስማማት አለብን። የትም ቦታ ላይ የለም። እኔ እኮ ማስረጃ ያቀረብኩ አይደለም በረከቴ። አሁን የምትጠይቀኝ ማለት ነው አለ አምላክ ላለመሆኑ ብዙ ነገር አወራለሁ። እኔ ግን አሁን በረኛ ሆኜ ነው ያለሁት። አሁን ከቅድም ጀምሮ እንድታውቁ ከዚህ ያላችሁ ክርስቲያኖች እንድታውቁ አንተም እንድታውቅ ፈልገው እኔ በረኛ ሆኜ ነው ያለሁት ቁጭ ብዬ ማለት ነው። ጓንት አድርጌ ቁጭ ብያለሁ። አንተ ኳስ ጠልዝ አይገባም ኳሱንም ልክ ነኝ እንጂ
የእኔ አስተምሮ ላይ እኮ ነው፣ በአንተ አስተምሮ ላይ እኮ አይደለም ጥያቄ።
አዎ ገብቶኛል።
አስተምሮ ስለሆነ
እዚህ ላይ ኢየሱስ አምላክ አለመሆኑ የተናገረበት ብዙ ቦታ አለ። ለምሳሌ በቃ ጭራሽ ሊሆን እንዲህ በጣም ብዙ ግን አምላክ ለመሆን ነው ብላችሁ እንድታምኑ ያደረጋችሁ ድምዳሜ ላይ ያደረሳችሁ ነገር መስማት ስለፈለግን ነው። ግን ምንም የለም በተግባርም
አምላክ ይሄን ብቻ ልንገር፣ አሁን የጠየቅኝ አምላክ ነው እንድንል የቻልንበት ምክንያት ማለት ነው አንደኛ በድንግልና መወለዱ ራሱ ተአምር ነው ብለን ስለምናስብ ነው። የመጀመሪያው በድንግልና መወለዱ ራሱ ማለት ነው።
በድንግልና መወለድ እኮ ማርያም ማህፀን ላይ የተፈጠረ ነው ኢየሱስ።
ሲጀመር እኛ የምናምነው ማለት ነው ፍጥረት አልቋል ብለን ነው የምናምነው። ሰው ሲወለድ ይፈጠራል አይደለም። ይወለዳል ሲባል እኮ እኛ በየቀኑ እየተፈጠረ ይመጣል ብለን አይደለም የምናምነው።
እኛ ፍጡር አይደለም።
ፍጥረት አንዴ ተፈጥሯል፣ በአባታችን ወገብ ነበርን ነው እንጂ የምንለው ፍጥረት 22ቱ ፍጥረታት አልቀው ተጨርሷል።
እሺ ምሳሌ 8:22 ላይ፣ ምሳሌ 8:22 ላይ ኢየሱስ እንደተፈጠረ ይናገራል። ተቀበለዋል።
ምን?
መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ።
አጥቢያ ኮከብ ወለድኩህ የሚለውን ነው።
ኧረ አይደለም።
እሱ ምን ላይ ነው? እስቲ እንትን ንገረኛ።
እሺ ክፈተው። እኔ ራሴ ያው ኦርቶዶክስም እንደመሆነ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
ማን ነው የሚለው ይሄንን?
እንግዲህ ኢየሱስ ነው የሚለው ነው የቤተክርስቲያን አባቶች።
የቤተክርስቲያን አባቶች። እሺ ቀጥል።
እንደዛ አሉ እንግዲህ ያው እንደዛ ነው የሚሉት። አትናቴዎስም እንደዛ ነው የሚለው፣ ተርቱሊያን እንደዛ ነው የሚለው፣ አምብሮስ እንደዛ ነው የሚለው የሚላኑ። ላሳይ ከአንድ ላስነብብክ። እሺ ለምሳሌ
እሺ አስነብብ። ምሳሌ ስትወስድ ግን ትንቢት ምናምን ስትወስድ ሙሉ እናንብብ እንዳትለኝ።
እስቲ ቆይ እዚህ ላይ ላሳይ። ምስሉ ሳይሆን እዛው ላይ እንደ ኢየሱስ እንደሆነ ከተነጋገር በኋላ አንዴ ትልቅ ላይ አድርገኝ admin ኦች ካላችሁ። ትልቁ ላይ አድርጉኝና እሺ እዚህ ላይ ይታያል። አምብሮስ ነው ይኸው ቅዱስ አምብሮስ የምትሉት የሚላኑ እሱ ለምሳሌ Exposition of Christian Faith የሚታይ ከሆነ Exposition of Christian Faith book 3 chapter 7 ላይ ስላሁን ይናገራል። The Lord created me የሚለውን ይጠቅስና means that Christ incarnation ነው ብሎ ይናገራል። ለኢየሱስ አይደለም ብሎ አይናገርም። ክፍል ላይ the Lord created me beginning of his ways for his work የሚለው ይናገራል። እዚህ ጋር means that the Lord Jesus was created። ያው እዚህ ላይ ካየኸው ይሄ title ኡ ነገር ለምን ዞር አታደርጉትም? እየታየህ ነው በረከት። Title ኡ ነገር ይሸፍናል መሰለኝ።
ይሸፍናል ትንሽ። አይ ዝቅ ስለ ችግር
Title ኡ ነገር ወደ ጎን ወደዛ ብታደርገው እሺ፣ ችግር የለውም። ትንሽ ትንሽ የሚታይ ከሆነ እንደዚህ ከፍ አደረኩት። እንደዚህ ትንሽ ከፍ ካደረኩት
በቃ ይታያል።
አይ እዚህ ጋር ካየኸው እዚህ ጋር ሲናገር እዚህ ጋር the Lord created me እሺ beginning of his ways of his work የሚለው ምሳሌ 8:22ን ጠቀሰና means አለ the Lord Jesus was created of the Virgin ብሎ ተናገረ። ይኸው አምላክ created ከድንግል የተፈጠረ ነው። Created ብሎ ይጠቀማል። እሺ ጠጋ ላድርገው ይታያል።
እሺ ማብራሪያውን ነው ያሳየኝ። እሺ
ማብራሪያና የአምብሮስን የእንትናን የአምብሮስን ያሳይክ የሌሎችም አለ በነገራችን ላይ ለምሳሌ የተርቱሊያን ለምሳሌ ተርቱሊያንም አለ። የተርቱሊያን ብንወስድ Against Parrhesia ላይ chapter 6 ላይ ተናግሯል። እዛ ላይ ሲናገር እዚህ ላይ at the first the Lord created me beginning of his the view away he made የሚለውን ለእሱ ተነገረ። ለኢየሱስ እንደሆነ ይናገራል። For the second person ነው የሚናገረው ይላል።
ግን እሺ አየሁት። እንትን ተፈጠረ ለማለት መጀመሪያ ያልነበረ ነገር መኖሩ ነበረበት።
እኮ ኢየሱስ ፍጡር ነው ነው ምልክ አጠር ሲል ሀሳቤ ምንድነው? እዚህ ላይ ኢየሱስ ፍጡር መሆኑን ነው የሚያሳየው ነው ምልክ። ኢየሱስ ፍጡር ነው።
ይቅርታ አብዱልከሪም፣ ከሚሞግት ሰው ጋር እናውራ።
እሺ ሀሳብ ምንድነው ካሌብ?
እሺ ከፈቀድክልኝ።
እሺ ቆይ አመሰግናለሁ አብዱልከሪም።
እግዚአብሔር
በቃ ጥቅሶችን እንትን በላቸውና ጥቅሶቹን የቀር ሌላ
ለመጠየቅ ብቻ ስለሆነ ነው። ሌላ ጊዜ በእናንተም ጥያቄ ሲኖር እገባለሁ። ምንም አልጠየቅኩም በእናንተ ላይ።
ችግር መጽሐፍ ጻፍ ጻፍ አድርጋቸው ሁሉንም point ኦችህን እና እንደዛ እንትን ማለት ትችላለህ።
አዎ እሺ እጠይቃለሁ። እንትን እያሳየኸኝንም ልክ ከሆነ ሄጄ አየዋለሁ ራሴ በራሴ ማረጋገጥ።
እሺ ችግር የለውም በረከት፣ ችግር የለውም። ብቻ አንተ check።
እሺ
ብዙ ሰዓት ያዝኩባችሁ መሰለኝ።
No አሪፍ ነው አቡኪ ቀጥል። ማንም የለም ያው።
እሺ
ይስሐቅም ተኝቶ ነው የሚሆን። ቀጥል።
አብዱልከሪም እያስወጡኝ ለምን እንደሆነ አላውቅም። እንድሞግትህ ካልተፈለገ መሰለኝ።
መደብ ሊሆን ይችላል። ያው previous history factor ይፈጥራል ይሆናል።
እሺ ማቴዎስ ወንጌል ምዕራፍ 27 ጀምረን ነው ሙግታችንን የምንቀጥለው። ለምን ብዙ ስለዋሸህበት ከዛን ጀምር።
ጀምረው ካሌብ ርዕስ ይዘን ነው የምንጀምረው። ካሌብ እሱ የራሱ ርዕስ ይዞ ነው የጀመረው። አንተም ደግሞ ርዕስ ነው
ያ ርዕሱ በዛ ላይ አይደል? ርዕሱ
የተሰቀለው አሁን ራሳችን
ያ ማቴዎስ ወንጌል ምዕራፍ 27
ከተሰቀለው አምላክ ሌላ አምላክ አላቸው ይላል። ሌላ አምላክ አለ ከተሰቀለው ውጭ ካሌብ?
እሺ እኛ የምናመልከው በስጋ የተገለጠውን አምላካችንን እናመልካለን። Anyway እስኪ ማቴዎስ 27 ላይ ገባና በአውዱ እንፈተዋለን።
ሮሜ አይ አንድ ጥቅስ ላይ ለማውራት ከገባ ይሄ በረከታውን ሰፋ ያለ እኮ በቃ ርዕስ ይዘን
ሁሉንም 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 ርዕስ ያነሳኸው አለ አይደለ?
ከወንድሜ ጋር ያነሳኸውን እያንዳንዱን ሰምቻለሁ እና እያንዳንዱ ላይ detail እንገባበታለን።
በትክክል ማውረድ ያለባቸው በትክክል ቢያወርዱ ትክክል ናቸው። በትክክል አትወያይም ማለት ነው።
ማለት
አዎ፣ አሁን ስትወያይ ርዕሱ ላይ ርዕሱን ይዘህ ከዛ ርዕሱ የሚያስኬድ፣ አሁን እኛ ብዙ ርዕስ ነው የገባነው ከበረከት ጋር። ለምን? እያወራን እየሄድን ስለሆነ አንተም እያወራን እየሄድን ማውራት ትችላለህ። እንደዛ ማለት ነው። ትልቅ ትልቅ ርዕስ ያዝ፣ በእጅግ መጀመሪያ ትልቅ ርዕስ ያዝ እንጂ የሆነ branch የሆነች ነገር ቅርንጫፍ ወይም ስለ ቅጠሏ ለማውራት ነው guest የላኩት ካልክማ እንደዛማ ማንም እኮ guest ልኮ ይገባል ሸምድዶ። ስለዚህ አንተ ሸምድደን የገባኸው ወይስ የሆነ ትልቅ ርዕስ ይዘህ ማውራት ትችላለህ የሚለው ለማወቅ ይኸው ከተሰቀለው አምላክ ሌላ አምላክ አላቸው ወይ ትልቅ ርዕስ ነው አሁን ይሄ። ስለዚህ የትኛውንም ጥቅስ መጠቀም ይችላል ከዘፍጥረት እስከ ራእይ ይሆነኛል የምትለው እንዳለ ማለት ነው። ስለዚህ እንደዛ ለማውራት ከሆነ መጀመር እንችላለን።
እሺ፣ ብትጋብዘኝ መልካም ይመስለኛል።
ያው ከተሰቀለው አምላክ ሌላ አምላክ አላቸው የሚለውን ጀምር።
እሺ፣ ሌላ አምላክ አለ የሚል ሀሳብ ስለሌለኝ ነው ርዕስህን።
እሺ፣ እኛ ደግሞ አለ ነው የምንለው ካሌብዬ። መጽሐፍ ቅዱስ ግን እንደዛ ነው የሚያሳየው።
እሺ፣ ይህንን ልታወራው አልፈለግክም፣ ያው ስለዋሸህበት ይመስለኛል። እንቀጥል። እሺ፣ መረጃ አምጣ።
እሺ በል በቃ አሁን አንተ ሌላ ሰው መግባት አለበት። በቃ ሌላ ክርስቲያን ካለ አንድ ቁጥር መላክ ይችላል።
ማለት
እኔ አይ በቃ እንደዛ መሆን አይችልም።
እናውራ እያሉ
በቃ ነቅየዋለሁ።
እንደዚህ በ confidence ማስረጃ እያሳየን ነው እያወራን ያለ ነው። ስለዛ አንተ ትልቅ ርዕስ ሸምድዳችሁ አትግቡ። ትልቅ ርዕስ ይዛችሁ
አቡኪ ያቤጽ ነው እኮ።
እሷ እንትን አንድ ቅጠል ላይ የሆነ ነገር ይዘው የሆነ ነገር አውርቶ ለማውራት ነው የሚያስቡት። ለምን እንደሆነ ታውቃለህ? አይችሉም። ተለቅ ያለ ርዕስ ገባህ? ተለቅ ያለ ርዕስ አሁን በረከት ትልቅ ርዕስ ይዞ ገባ።
እንደዚህ ነው። እንደዚህ ነው ልጁ። እንደዚህ ነው።
ወደ ስቅለት ሄደ። እሺ አልኩት። ምክንያቱም መወያየት እየቻለ ስለሆነ ወደ ስቅለት መሄድ ይችላል። ወደ ምንም ይኸው እየሄድን ነው። ግን አሁን እንትናን ጥቅስ ላይ የሆነች ነገር አውርቼ እወጣለሁ ልትል እንደዛ አንፈቅድልህም። ክርስቲያኖች ሲገቡ እንደዚህ ለፖለቲካ የሚገቡ ክርስቲያኖች ካሉ ማለት ነው አትፍቀዱላቸው። እንደዚህ ምን የምታደርጓቸው ሰፋ ያለ ርዕስ ያዙ። አይችሉም እንደዛ። ለዛ ነው አንተ የሚያስኬድ ከሆነ ደስ ያለን ማስኬድ ትችላለህ። ግን ተሰፋ ያለ ርዕስ ይዛችሁ
ያቤጽን አታውቀውም እንዴ አቡኪ?
ያ ካሌብ።
ያቤጽ የሚል account አታውቅም?
እኔ ካሌብ እንደሆነ ያቤጽ እኮ ሁለተኛ ስም ነው። ካሌብ የሚባል
ካሌብ የሚለው ዝም ብሎ ነው። መጀመሪያ ያቤጽ ነው የነበረ ከዚህ በፊት።
Okay። አይ
አቡኪ አታውቀውም እንዴ ያቤጽን?
ያቤጽ ሳይሆን እንትን እኮ ነው ካሌብ ነው።
እንትና ማለት ይቅርታ ይስሐቅ ልል ነው። ካሌብ እኮ ነው። ካሌብ ያቤጽ ነው ስሙ።
አይ መግባት ይችላል። የትኛውም ክርስቲያን መግባት ይችላል።
ያቤጽ ብሎ ብሎ እንትን ሲል አሁን እንደገና ካሌብ ብሎ መጣ።
የትኛውም የትኛውም ክርስቲያን መግባት ይችላል። ነገር ግን ስገቡ discuss እየተደረገው ሰፋ ያለው ርዕስ ላይ ያችኛዋን በቃ አንዷን ጉማ ብቻ እንደዛ ከሆነማ ሸምደድ አድርጋችሁ ነው የገባችሁት ማለት ነው። እዚህ እውቀት ደግሞ የሚታየው በሽምደዳ ሳይሆን ተለቅ ያለ ርዕስ በመያዝ ነው። ስለዚህ ሰፋ ያለ ርዕስ ተይዞ አሁን በረከት እያወራ ያለው ምንድን ነው? ኢየሱስ አምላክ ነው አይደለም በሚል ተንታሳ ትልቅ ርዕስ ይዞ እንደፈለገ ይንሸራሸራል ሀሳብ ማለት ነው። ስለዛ እንደዛ ካሌብ አሁን እሱን አልፈለገም። ከተሰቀለው አምላክ ሌላ አለው የሚለው ነገር አልፈለገውም። ከዚህ ላይ እኮ አሁን ስለ ስቅለት ማንሳት ይችላል። ከተሰቀለው ሌላ አለው እያነሳ እየዳሰሰ መሄድ ይችላል። ስለዚህ እንደዛ ነው point ኡ። አሁንም መግባት ይችላል። ልክ በሰፋ ያለ ርዕስ ይዤ ቆማለሁ ካልክ ማለት ነው። አይ የሆነች ነገር ዘፍጥረት አንድ አንድ አረፍተ ነገሯን ብቻ ላይ ሸምደድ አድርጌ ነው የመጣሁት ካልክ እንደዛ እኛ አናወራም።
ካሌብ guest ልካል እና አንድ ቁጥር ጻፍ እንትን ካልክ ከተሰቀሉ ሌላ አምላክ አላቸው የሚለው ርዕስ ላይ አወራለሁ ካልክ አንድ ቁጥር ጻፍ።
አይ ካለ እስቲ አስገባ። መግባት ትችላለህ ካሌብ ወይ ላስገባ ካለ okay መግባት ትችላለህ። ይሰማል? ይሰማል ካሌብ?
እሺ እናውራ።
አዎ፣ እኛ እኮ የማውራት ችግር የለብንም እኮ ካሌብ፣ በጣም ማስረጃ በሁሉ ነገር ስለምናወራ አሁን የማውራት ፍላጎት ካለ ይኸው ርዕሱ ተቀምጦልሃል።
እሺ፣ አይ ከበረከት ጋር እኮ አልተወያያችሁም፣ አንተ ተናገርክ እንጂ Anyway እኔ አንተ በተናገርከው ላይ እናውራ ብዬ ነበረ። Anyway ርዕስ እንያዝ ብለሃል።
የባህሪ ምንም ለውጥ የለም። ከቴሌግራም ጀምሮ እስከዚህ ድረስ
ኧረ በእናትህ ርዕስ እንያዝ ብለሃል። በርዕሱ እናውራ እኮ ነው እያልኩ ያለው።
በቃ ከበረከትና ከእንትና ጋር እኔ ማስረጃ እያቀረብኩ ነው ያወራሁት። አንተ ለምን ገብታ ርዕሱን ይዘህ መሄድ እኮ ነው በቃ። በቃ ሌላ comment አያስፈልግም። ቀጥታ ወደ ጉዳይ
ወደ ጉዳይ እንግባ። ከሱ ጋር አንተ አወራህ እንጂ ውይይት አላደረጋችሁም ነው ያልኩት። አሁን ግን ከኔ ጋር ውይይት እናደርግ ነው ያልኩት። ምን ነው እኔን ለማስወጣት ቸኮልክ?
እስቲ አውራና እስቲ እንጨርስ። እስቲ አውራ እስቲ ሌላ የምታወራው 2 ደቂቃ ሰጥቻለሁ። እስቲ ሌላም comment ኦች ካሉ አውርተህ ጨርስና ከዛ እንጀምራለን። አውራ እስቲ።
እኔ አሁን ያልኩ ምንድነው ርዕስ በርዕስ ይዘን እናውራ አልኩ። ኢየሱስ አምላክ ነው ወይስ አይደለም በሚል እናውራ። በኢየሱስ ክርስቶስ አምላክ
ከበረከት ጋር ያለው part ላይ እያወራ አይደል? አትወጣም እኮ ስለማትወጣ እዚህ አሁን አውርተህ ከጨረስክ በኋላ አሁን ጨርሰሃል። ተረት ተረት ጨርሰሃል። አካሌ
እየጋበዝኩ እኮ ነው። በኢየሱስ ክርስቶስ አምላክነት ዙሪያ ላይ እናውራ ወይንም ደግሞ ኢየሱስ ተሰቅሏል አልተሰቀለም በሚል ርዕስ ይዘን እናውራ እያልኩ
ይኸው ተለጠፈ እኮ ርዕሱ ካሌብ፣ ይኸው እዚህ ጋር ተቀምጦ የለን እናውራ። ይኸው እያወራን እኮ ነው።
ፈቃደኝነትን እፈልጋለሁ። ቀጥል።
Guest ልኮ ገብቶ ፈቃደኝነት ይላል እንዴ? ማን ነው accept ያደረገ እንድትወያይ? ይሄ ኮተት ሰውዬ ነው። ውጣ በቃ። እንዴ ማን ነው guest ያስገባ? ማን ነው ያስገባ?
ጋበዝኩህ እኮ በፈቃደኝነት።
ማን ነው ያስገባ?
ርዕስ ምረጥ አልከኝ፣ ርዕስ ምረጥኩ።
ይኸው እንዴ ሰውዬው ጤነኛ አይደለም። ቆይ በአላህ ጤና የለውም። Guest accept ያደረኩ እኮ እንድትወያይ ነው።
እንደዚህ ነው አቡኪ፣ እንደዚህ ነው አብዱል ሐኪም፣ እንደዚህ ነው ያቤጽ፣ እንደዚህ ነው።
ሰው ሻይ ጠጣ ብሎ ሰው ከጋበዘህ በኋላ መልሼ ልጋብዝህ ትለዋለህ እንዴ? እንዴ ማቤት ላይ ነው ማን ነው accept ያደረገህ?
ቢሞት አይወያይም። አትልፋ። የሚገርም ነገር ቢሞት አይወያይም።
ግራ ገባኝ እኮ ገብተህ ተወያይ።
እንደዚህ ወከባ ፈጥሮ አባረሩኝ እንዲህ ብያቸው ማለት ነው ይፈልግ
ጋብዝሃለሁ ይለኛል እንዴ? ሰውየው ጤነኛ አይደለም እንዴ? እንዴ guest አስገባን እኮ እንድትወያይ እኮ ነው። ያው እንድትወያይ ይጀመር ውይይቱ ጀመረ እየተባለ ልጋብዝ ይለኛል። ምንድን ነው የምትጋብዘኝ? ያው አሁን እኮ ሜዳ ላይ ነው ያለነው። የግጥሚያ እንትን ልጋብዝ ይለኛል። ኳስ ሜዳ ላይ ሆናችሁ ኳሱ ሊጀመር ሲል ልጋብዝ፣ ምንድን ነው የምትጋብዘው? Already አስገባን እኮ። ካስገባንህ በኋላ ምንድን ነው የምትጋብዘን ነው እኮ። እንድትወያይ እኮ ነው ያስገባንህ። ኧረ በፈጣሪ እኔ የሚወያይ መስሎኝ ነው ወላሂ ድጋሚ ያስገባሁት። እኔ ነኝ ያስገባሁት። ሁለተኛ ሰዓት ላይ ያስገባሁት እኔ ነኝ፣ ግን የሚወያይ መስሎኝ ነው። የሚወያይ መስሎኝ ነው ያስገባሁት።
አይ ያቤጽ እንደዚህ ነው። ካሌብም ያቤጽም የሱ ስም ነው፣ ግን ያው እንደዚህ ስለሚያደርግ ነው ስም የሚቀያይረው።
እኔ መውጣት ፈልጌ መውጣት ፈልጌ ነበር።
አቅም የለውም።
አሁን ቅድም በረከት ጋር ደክሞኛል፣ ግን አሁን አስገቡኝ ስላለ እሱ ብዬ ነው ቀጥል ያሰብኩት፣ ድጋሚ ያስገባሁት። ለካ ፖለቲካ።
አብሽር አብዱላኪ እንደዚህ ነው። አዋልፎ መውጣት ነው የሚፈልገው አመሉ ነው።
ሰዓት ያስኩባችሁ ይስሐቅም አዎ መሐመድን ይቅርታ
ጊዜ እኮ ነው ሀቢቢ፣ እንዴ በጣም ቆንጆ ጊዜ ነው ያሳለፍነው።
አሪፍ አሪፍ። እንደውም
አንተ ካልደከመ ቀጥል ሀቢቢ።
በጣም ብዙ
በረከት ጋር የነበረው በጣም አሪፍ ነገር ነበር እያነሳቸው የነበረው እንደዛ መማማር ሰው
እኔ እንደውም እንዳላቋርጠው ብዬ ነው እንጂ በረከት አዳማጭ ስለሆነ ስለ ቁርአን ራሱ ትንሽ ጊዜ ቢጠይቅ አሪፍ ነበር። ታውቃለህ፣ እዛ ጋር ይነሳሉ የሚባሉ ጥያቄዎች ምን አይነት መልስ እንደሚያገኙ እንዴት መልስ እንዳላቸው ትንሽ ሰምቶ ቢሄድ ራሱ ትልቅ ጥቅም ይጠቅመው ነበር ለሱ። ሌላ ጊዜ ኢንሻአላህ በደንብ ጊዜ ሰጠን እንዲጠይቅ እናደርገዋለን እያንዳንዱን ጥያቄ።
ኢንሻአላህ።
ጃ ቀጥሎ ይስሐቅ፣ አቡ መሐመድ፣ እኔ በቃ ልስማ ከዚህ በኋላ።
ኧረ ትቀጥላለህ። ኢንሻአላህ ካሉን ጥያቄ ያላቸው ወይ ደግሞ መወያየት።
በቃ እኔ ጨረስኩኝ። አሁን ብዙ ብዙ ሰዓትማ ከዚህ በላይ መያዝ የለብኝም። አሁን ይስሐቅ፣ ጃ፣ አቡ መሐመድ እሰማለሁ።
ጃ ግን አለ። ይሄን ርዕስ ለምን እንደሚያነሱ አውቀዋለሁ። ጃ አለ።
እንዴ ለምንስ ቢያነሳ አንተ ሰውዬ ተው እንጂ ምንድን ነው?
ቀላል አያስለቅሳቸውም እኮ በዚህ ርዕስ አይደለም። እዚህም የሚመጡትን ይቅርና እዛም እነሱ ጋር ቤታቸውም ሄደው ትላልቆች አስተማሪ ነው የሚባሉትን
Injection።
አንዱ በላይተር አስረዳው፣ አንዱ ደግሞ እንትን ነው ያስረዳው። በምንድን ነው? በኳስ ሜዳ።
በእግር ኳስ።
ትላልቅ የሚባሉት እና ክርስቲያኖች ካላችሁ ግቡ። ጥያቄው ምንድን ነው? ከተሰቀለው ሌላ እግዚአብሔር አለ ወይ? ማርያም ከወለደችው ሌላ እግዚአብሔር አለ ወይ ነው። እሱን ጥያቄ ገብታችሁ መልሱ። እንደ መጽሐፍ ቅዱስ አንድ እግዚአብሔር ነው ያለው። እሱም ደግሞ ኢየሱስ ሌሊት ሙሉ ሲሰግድለት ሉቃስ 6:12 ካያችሁት ኢየሱስ ወደ ተራራው ወጣና ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። አረብኛው ለአላህ ሌሊቱን ሙሉ ሲሰግድ አደረ ብሎ ያስቀምጠዋል። እና ኢየሱስ ለአላህ ሌሊቱን ሙሉ ሲሰግድ ካደረ፣ ሌሊቱን ሙሉ ወደ አምላኩ እየሰገደ ከነበረ፣ ያ የሚሰገድለትም አካል እግዚአብሔር ከሆነ ሰጋጁ ማን ነው? ሰጋጁ ምንድን ነው? ወይ ደግሞ የሚጸለዩ ማን ነው? በአማርኛው ላይ የተቀመጠውን ያዘው። የሚጸልየው ወደ የትኛው ነው? እና የሚጸልየውም በሚጸልይ ሰዓት አምላክ ነበረ? እግዚአብሔር ነበረ? ማለት ያ መለኮቱ እግዚአብሔርነቱ ከነበረ ወደ የትኛው ስንት እግዚአብሔር ነው ያለው? አንዱ የሚጸልይ ከሆነ አንደኛው ደግሞ የሚጸለይለት ነው ወይ? ጸላይና የሚጸለይለት ካለ እግዚአብሔር ስንት እግዚአብሔር ነው ያለው? ያንንም እንደውም ኢየሱስ እኮ ብዙ ቦታ ላይ ራሱን ከእግዚአብሔር ነፃ ያደርጋል። ማለት ይሄ ትምህርት ከእኔ ይሁን ወይም ከእግዚአብሔር ይሁን ታውቃላችሁ። በጣም እዚች ጋር እንትን ልብ ካላችሁት ራሱን ከእግዚአብሔር ለይቶ ነው ያስቀመጠው። ይሄ እኔ የምናገራችሁ ትምህርት ከእኔ ይሁን ወይም ከእግዚአብሔር ይሁን ታውቃላችኋል። ገብታችኋል? እኔ ያለው እኔ የተባለው አካል ወይም ብሎ ደግሞ ራሱን ለየው በቃ ወይም ሌላ አካል ማን ነው? እግዚአብሔር። ስለዚህ ወይ እኔ ከራሴ ያመጣሁት ነው ወይ ደግሞ እግዚአብሔር የሰጠኝ ነው። ይህ ግን ከእግዚአብሔር መሆኑን ታውቃላችሁ ብሎ እግዚአብሔር እንደሰጠው ይናገራል። እና ኢየሱስ ራሱን ከአንዱ አምላክ ከእግዚአብሔር ለይቶ ያስቀመጠ አካል ነው። ስለዚህ አይ ክርስቲያኖች አይ እሱም እኮ እግዚአብሔር ነው፣ ዮሐንስ 1:3 ላይ ቃልም እግዚአብሔር ነበር ይላል እና እሱ እግዚአብሔር ነው የምትሉ ከሆነ okay ኢየሱስ እግዚአብሔር ከሆነ ከእሱ ሌላ እግዚአብሔር አለ ወይ የሚለውን ነገር ኢንሻአላህ ገብታችሁ መልሱ፣ አስተምሩን። ኢንሻአላህ ቀጥሉ፣ ሌሎቻችሁም አውሩበት። እንግዲህ ወገኖች yes he is። እሺ ግቢ ህይወት ግቢ እስኪ ህይወት እስኪ አንድ ሁለቴ እንትን በይብን። ይኸው accept ብዬሻል። ህይወት እንዴት ነሽ?
እንዴት አረፈዳችሁ? መልካም ሰኞ። ያው ብዙ አልቆይም፣ ግን ዛሬ ሰኞ ነው፣ በኋላ ነው የሚመቸኝ እና ትንሽ ከጠየከኝ ላይ ለማብራራት ሞክራለሁ። ከተሰቀለው ጌታ ሌላ እግዚአብሔር አለ የሚል ነው ይሳቅ።
የተሰቀለው እግዚአብሔር ነው አይደል?
አዎ፣ የእግዚአብሔር ልጅ ነው የተሰቀለው።
የእግዚአብሔር ልጅ ነው ወይስ እግዚአብሔር ነው?
እግዚአብሔርም ነው የእግዚአብሔርም ልጅ ነው።
ከእግዚአብሔር ከተሰቀለው እግዚአብሔር ሌላ እግዚአብሔር አለ?
የእግዚአብሔር መጠሪያ ስም አብን፣ ወልድን፣ መንፈስ ቅዱስን ያካተተ ነው። በእኛ በክርስትና ሃይማኖት ማለት ነው።
ስለዚህ
ስለዚህ የተሰቀለውም እግዚአብሔር ነው። በእግዚአብሔር category ውስጥ ነው ያለው። አብም እግዚአብሔር ነው፣ መንፈስ ቅዱስም።
ስለዚህ የተሰቀለ እግዚአብሔር አለ፣ ያልተሰቀለም እግዚአብሔር አለ።
Okay ይስሐቅዬ፣ አንተ mute ካረክልኝ እኔ ላብራራልህና እኛ ክርስቲያኖች
እንትን ነው፣ በጣም ቀላል ጥያቄ ነው። አለ ወይ የለም የምትይው ነው። የተሰቀለ እግዚአብሔር አለ፣ እንዲሁም ደግሞ ያልተሰቀለም እግዚአብሔር አለ። ልክ ነኝ ወይስ ተሳስቻለሁ?
እግዚአብሔር የሶስቱ መጠሪያ ነው አልኩህ እኮ።
ህይወት እኮ የምትመልሽልኝ አሁን እኔ ከተሳሳትኩ ተሳስተሃል፣ ልክ ከሆንኩ ደግሞ ልክ ነህ ትይኛለሽ። የተሰቀለ እግዚአብሔር አለ፣ ያልተሰቀለም ደግሞ እግዚአብሔር አለ። ልክ ነኝ ወይስ ተሳስቻለሁ?
ተሳስተሃል። እኛ እግዚአብሔሮች ብለን አናምንም አልኩህ እኮ።
ስለዚህ የተሰቀለ እግዚአብሔር ብቻ ነው ያለው።
ከእግዚአብሔር አካል ቃል ተሰቅሏል ብለን ነው እኛ የምናምነው እንጂ እግዚአብሔሮች ብለን አይደለም የምናምነው።
እኔ እግዚአብሔር ብቻ ትያለሽ ወይ አትይም ሳይሆን ያ የተሰቀለው እግዚአብሔር ነው አይደል?
የእግዚአብሔር ልጅም ነው እግዚአብሔርም ነው አልኩ።
ያልተሰቀለ እግዚአብሔር አለ ነው ጥያቄ። እኔ
ነገርኩ እኮ።
እግዚአብሔር አንድ ነው፣ መጠሪያው መለኮት አንድ ነው። እግዚአብሔሮች አይደሉም።
ህይወት፣ ቀላል ጥያቄ፣ ያልተሰቀለ እግዚአብሔር አለ ወይስ የለም?
ያልተሰቀለ አለ። የተሰቀለ ወልድ ብቻ ነው። አብና መንፈስ ቅዱስ አልተሰቀለም።
Thank you። ስለዚህ የተሰቀለም እግዚአብሔር አለ፣ ያልተሰቀለም እግዚአብሔር አለ።
አዎ።
አዎ፣ ስለዚህ ክርስቲያኖች የሚያምኑት እንደዛ ነው። እሺ፣ አንድ የተሰቀለ እግዚአብሔር አለ፣ ሌላ ደግሞ ያልተሰቀለ እግዚአብሔር አለ። ስለዚህ ስንት እግዚአብሔር አለ ህይወት?
አንድ እግዚአብሔር አለ።
የተሰቀለው ወይስ ያልተሰቀለው?
እንቁላል ሶስት part አለው። አስኳል አለው፣ ቅርፊቱ አለው፣ ነጩ አለ። ግን እንቁላል ተብሎ ነው የሚጠራው። ልክ እንደዛ ሁሉ እግዚአብሔር እኛ ክርስቲያኖች የምናምነው
ስንት እንቁላል ይባላል? ስንት እንቁላል ነው?
አንድ እንቁላል መጠሪያው እንቁላል አሁን አንድ እንቁላል ይባላል። ግን እንቁላሉ ስትከፍለው ሶስት የተለያየ ነገሮች አሉት።
ጎበዝ።
ሁሉ ሶስቱም ቆይ የተያያዘ ነው። አንዱ በአንዱ አንዱ በአንዱ እንቁላሉ በነበረበት ጊዜ ሁሉ እኩል የነበረ ነው። ልክ እንደዛው የስላሴ ማንነት ልክ እንደዛ እንቁላል ነው ማለት ነው።
እሺ፣ ቅርፊቱ ለብቻው እንቁላል ይባላል?
ቅርፊት ይባላል።
እንቁላል ይባላል ወይ?
አይባልም።
ስለዚህ አብ ለብቻው እግዚአብሔር አይባልም፣ ወልድም ለብቻው እግዚአብሔር አይባልም፣ መንፈስ ቅዱስም ለብቻው እግዚአብሔር አይባልም። ምክንያቱም ቅርፊት ለብቻው ምን አይባልም? እንቁላል አይባልም። የሶስቱ ድምር ውጤት ምን ይባላል? እንቁላል ይባላል። ስለዚህ አንቺ እንደ አንቺ እምነት ይሄ ምሳሌ ሶስቱ ተደምረው አብ፣ ወልድ፣ መንፈስ ቅዱስ በጋራ እግዚአብሔር ናቸው ካልሽኝ አንድ ሶስተኛ ነው ማለት ነው። ኢየሱስ የእግዚአብሔር አንድ ሶስተኛ ነው ማለት ነው።
እሺ፣ mute አድርግና እኔ ላብራራልህ ስለ እንቁላሉ። እኔ ነኝ አይደል ያመጣሁት ምሳሌውን። እንቁላል አሁን እናንተ ብዙ ጊዜ አሁን ስትጠይቀኝ እኔን ምን አልከኝ? ሶስት እግዚአብሔሮች አሉ፣ የተሰቀለና ያልተሰቀለ ብለህ ከፋፈልከው። ልክ እንደዛው እኔ ልልክ የፈለኩት ነገር ምንድን ነው? እንቁላል ቅርፊቶቹ አሁን ለምሳሌ ያህል ቅርፊቱ ካለ አስኳሉ፣ አስኳሉ ደግሞ ካለዛኛው መቆም ልክ እንደማይሆነው ሁሉ እንቁላሉ ከተፈጠረበት ጊዜ ጀምሮ አብረው ከተፈጠረ ሳይሆን በቃ እንቁላሉ ከነበረበት ጊዜ ጀምሮ አብረው እንዳለ ሁሉ፣ ቆይ፣ እንዳለ ሁሉ እኛም እግዚአብሔርን ራሱን በሶስት አካላት በሶስት ማንነት ገልጧል ብለን ነው እንጂ የምናምነው ሶስት እግዚአብሔሮች ብለን አናምንም ለማለት ነው እንጂ አሁን ቅርፊት ከአምልኮ ጋር አይገናኝም። እንዴት ይገናኛል? አይገናኝም።
ካልተገናኘ ምሳሌ በዚህ አይሰጥም። የማይገናኝ ምሳሌ መስጠት የለብሽ። የሚገናኝ ምሳሌ ነው። አሁን እንደመሰለሽ አሁን እንቁላሉ ለስላሴ ምሳሌ መሆን የማይችለው ህይወት፣ እናንተ የምታምኑት እያንዳንዱ አካል እግዚአብሔር ይባላል። አብ ለብቻው እግዚአብሔር ይባላል። ወልድ ለብቻው እግዚአብሔር ይባላል። መንፈስ ቅዱስ ለብቻው እግዚአብሔር ይባላል። ቅርፊቱ ግን ለብቻው እንትን እንቁላል አይባልም። ገብቶሻል? እንቁላል የሚባለው የሶስቱ ድምር ውጤት ነው። ቅርፊቱ፣ ነጩ የምትሉት እንደውን እንደገና ደግሞ አስኳሉም እነዛ ነገሮች ናቸው እንቁላል አንድ ላይ የሚባሉት። ቅርፊቱ ለብቻው ግን ምን አይባልም፣ እንቁላል አይባልም። ስለዚህ አንቺ ምሳሌ ከሰጠሽ እኔ አሁን የተረዳሁት ምንድነው መሰለሽ፣ በአንቺ ምሳሌ አብ፣ ወልድ፣ መንፈስ ቅዱስ ተደምረው አንድ እግዚአብሔር ይሰጡናል ነው እንደዚህ ምሳሌሽ ማለት ነው። የአንቺ ምሳሌ የሚሰጠን አብ ሲደመር ወልድ ሲደመር መንፈስ ቅዱስ እኩል ይሆናል እግዚአብሔር ነው የሚሆነው። ልክ ቅርፊቱ ሲደመር ነጩ ሲደመር አስኳሉ እንቁላል እንደሚሰጠን ማለት ነው። ስለዚህ የእንቁላሉ ምሳሌ ይሄዳል። ህይወት ትቀበዋለሽ። በዚህ መልኩ ነው ስላሴ የምትረጂው።
እኔ ምን መሰለክ ይሳቅዬ፣ አሁን እዚህ ጋር ልልክ የፈለኩት ነገር የፈቃድን አንድነት የእግዚአብሔርን በቃ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ ተብለው ሶስቱ አካላት በፈቃድ አንድ እንደሆኑ ለማመልከት ነው እንጂ ፈጣሪ እንቁላል ለማለት አይደለም። አይቼውም አላውቅም ሲጀመር። ስለዛ በቃ ይሄን ይመስላል ማለት ነው የኔ አስተሳሰብ።
ስለዚህ መልሰሽልኛል እኮ ቅድም እኮ እኔና አንቺ ተግባብተናል። የተሰቀለ እግዚአብሔር አለ፣ ያልተሰቀለ እግዚአብሔር አለ። የተሰቀለው እግዚአብሔር ወልድ ነው። ያልተሰቀለው እግዚአብሔር አብና መንፈስ ቅዱስ ናቸው ማለት ነው።
እንግዲህ በክርስቲያኑ እንግዲህ በእኔ አብና መንፈስ ቅዱስ አልተሰቀሉም፣ ወልድ ቃል ተሰቅሏል ነው እንግዲህ ተብሎ የተጻፈው። ያው
ለአንቺ ብሎ የሞተው አንዱ እግዚአብሔር ነው። ሁለቱ አልሞቱም አይደል?
ያው የእነሱም እጅ አለበት እንጂ አንተ ደግሞ እንዴ
እንጂ ሞተዋል። እጅ አለበት። ደስ ይላል።
ወይ ጉድ! ዛሬ ደግሞ በጠዋት ቆይ እነሱ
እጅ አለበት አሪፍ ነው።
ምን አልከኝ?
ጉዳዩ ወንጀል ነው ማለት እኮ ነው ይሳቅ። እጃቸው አለበት ከተባለ ወንጀለኛ ናቸው ማለት ነው።
እጅ ያለበት።
አይደለም።
እሺ።
ምን መሰለክ ይስሐቅ፣ እንትን አብ ፈቅዶ ላከው መጽሐፍ ቅዱስ ላይ ወልድን አይደለ? ስለዚህ
ህይወት እዚች ጋር ሁሌ ግራ የሚገባኝ ነገር አለ። አብ ወልድን ላከው አይደል?
አብ ወልድን ላከው።
አብ እግዚአብሔር ነው አይደል?
እንዴ ሶስቱም እግዚአብሔር ናቸው እኮ፣ ምን ነካ?
እኮ ወልድ ደግሞ ሰውም ሳይሆን ልኮታል ማለት ነው። ሰውም ሳይሆን አብ ወልድን ያዘዋል ሂድ እያለ ማለት ነው። በመለኮቱ ራሱ ይላካል ማለት ነው ወልድ።
አይደለም፣ ራሱ ፈቅዶም ነው የመጣው። ያው በፈቃድ አንድ አይደሉ?
እኮ ግን ሂድ ብሎት ነው አይደል? ላከው እኮ ያልሽኝ።
አይለውም። እነሱ አንድ ነው እኮ ልባቸው። እንዴ አንድ ነው እኮ የፈጣሪ ልብ።
አንድ ከሆኑ እንዴት ይልከዋል ህይወት?
የፈጣሪ ይኸውልህ አስተሳሰብ አብም ወልድም መንፈስ ቅዱስም አንድ ናቸው። አሁን ይሄንን አምጥቼ የተጻፈውን ከመጽሐፍ ቅዱስ ጋር ባነበው ረጅም ነው የሚሆነው። አንደኛ ይኸውልህ ይሳቅዬ መረዳት ያለብን ነገር የእውነት የምር የምር ምን መሰለህ?
አይ አስቀየርሽኝ ሀሳቤን። አብ ቆይ ቆይ፣ አብ ይኸውልሽ እግዚአብሔር ነው እና መለኮት ነው። ወልድ ሰውም ሳይሆን አሁን ብዙ ጊዜ በሰውነቱ ስለምትሉ እንደው እንተወው እስኪ የሰውነቱ ሰውነት ስለምትሉ እንተወው። ግን ሰውም ሳይሆን በፊት አብ ይልከዋል ወልድን። ገብቶሻል? መለኮትም እያለ ወልድ የሚላክ መልእክተኛ ነው። ሂድ እያለ የሚልከው ነው።
የቱ ጋ ነው እንደዛ የሚላለ? አብ ሂድ እያለ የሚልከው ነው የሚል ተብሎ ተጽፏል እንዴ?
ልኮት መጣ አልሽኝ እኮ።
እኮ በፈቃደኝነት ነው። ይኸውልህ አብም
በፈቃደኝነት ቢሆን ሂድ ብሎታል፣ ልኮታል። አላከው።
አንድ ናቸው በፈቃድ የሚል በቃ understand እኮ የሚደረግ አምላክ። አሁን እኔ ራሴ ከነፍሴ ጋር አውራለሁ አይደለ? ራሴ ከራሴ ጋር ለምሳሌ ያህል እኔ የማስበውን ነፍሴ የማስበውን አውቃለሁ አይደለ? በልቤ የማስበውን እኔ ብቻ። Anyway አሁን እሺ፣ አንተ ዋናው ጥያቄ ምንድን ነው? እስቲ ወደ ዋናው እንግባ። እንዴ እኔን እኮ የእግዚአብሔር ልብ አድርገኸኝ ቁጭ አልክ። I don't know።
እሺ።
እኔ በገባኝ ነው የምመልስልህ። በነገራችን ላይ እዚህ ጋር ያላችሁን ክርስቲያኖች እኔ በገባኝ ነው የምመልሰው እና እንዳትቀየሙ።
አታጭ እሷ በገባት ልክ እሷ ታስረዳለች። ከተሳሳተች ገብታችሁ አይ ህይወት እዚህ እዚህ ጋር ያለችው ተሳስታለች፣ እርማት ያስፈልጋል የምትሉም ካላችሁ ገብታችሁ ማረም ትችላላችሁ። ልክ ነኝ ህይወት?
አዎ እኔ በራሴ ነው የራሴ መረዳት ነው፣ ሌላውን አልወክልም።
እሺ፣ እግዚአብሔር በመለኮቱ ይላካል?
መጥቷል። አዎ ኢየሱስ ክርስቶስ
ይላካል ወይ? ይላካል።
አዎ ተልኮ መጥቷል። አዎ ኢየሱስ እኮ
ስለዚህ የሚልክ እግዚአብሔር አለ፣ የሚላክ እግዚአብሔር አለ አይደል?
አዎ አባቱ ላከው መጣ።
አዎ። ስለዚህ መለኮት ይላካል እያልሽኝ ነው።
አዎ መለኮት ስጋ ሆኖ ተልኮ ላከውና
ስጋ ሳይሆን በፊት አሁን ስጋ ከመሆኑ በፊት ነው እያልኩሽ ያለሁት። ስጋ ከመሆኑ በፊት ልኮታል። ስጋ የሆነው እኮ በማርያም ማህፀን ነው አይደል?
ስጋ
ስጋ ሳይሆንም በፊት ነው የላከው። ገብቶሻል? መለኮት ራሱ የሚላክ መለኮት አለ ማለት ነው።
ማርያም ውስጥ ገብቶ ተወለደ ይላል መጽሐፍ ቅዱስ።
እኮ የመጣው ልኮት ነው። እግዚአብሔር ልኮት ማርያም ውስጥ ገባ። ልክ ነኝ? እግዚአብሔር አብ ልኮት ወይ ማርያም ውስጥ ገባ።
አዎ ማርያም ማህፀን ውስጥ ገባ ማለት ነው።
ስለዚህ የሚላክ መለኮት አለ ማለት ነው።
አዎ ተልኮ መጥቷል ይላል እንግዲህ መጽሐፍ ቅዱስ ወንድማችን።
Okay። አይ ችግር የለም። መለኮት ይላካል ብለሽ ታምኛለሽ?
እኔ እንጃ ተላከ መጣ ተጻፈ፣ እኔ ምን አውቃለሁ? እኔ ሲጻፍ አልነበርኩ። እንግዲህ እኔ በገባኝ አሜን ብዬ መኖር ነው ይሳቅዬ።
አዎ ግን ማለት አንቺ የተሰጠሽ አይምሮ አለሽ። አምላክ ሁሉን አድራጊ ሁሉን አዋቂ እሱ አዛዥ እንጂ ታዛዥ ሆኖ መልእክት ላኪ እንጂ እኛ የምናውቀው አምላክ ላኪ እንጂ ተላኪ ሆኖ አይደለም። አምላክ ይልካል እንጂ አይላክም። እኛ ማለት ንጹህ አይምሮ አለን። ህይወት ምን መሰለሽ፣ አንቺ የተሰጠሽ አይምሮ አለሽ እንድታስቢበት ማለት ነው። አምላክ ሲፈጥርሽ አንቺ ሁላችንም ማንኛውም ሰው አምላክን ሁሉን አዋቂ፣ ሁሉን ገዢ፣ ሁሉን አድራጊ፣ ሁሉ ነገር ባለቤት እንደሆነ ነው የምናውቀው እና ይህ አምላክን እኛ ተልኳል ይላካል ብለን ማመን ትንሽ አይከብድም ወይ? መጽሐፉም ደግሞ እንደዛ ይላል ወይ? አምላክ ይላካል፣ እግዚአብሔር ሲልክ እንጂ ሲላክ መጽሐፍ ቅዱስ ያስቀምጣል እንዴ?
አዎ መጽሐፍ ቅዱስ ላይ የእግዚአብሔር በግ እንደተላከ አንተ እንደላከኝ ያውቁ ዘንድ እያለ በብዙ ቦታ ይናገራል ራሱ ኢየሱስ ክርስቶስ እና መልእክተኛ ነኝ ተልኬያለሁ እያለ ስለሚናገር እንግዲህ በዛ አውድ ነው እኔ የምረዳው። ግን አንድ ነገር ምን አለ መሰለክ፣ በክርስትና መጽሐፍ ቅዱስ ላይ verse ኡን ረሳሁት እንጂ እግዚአብሔር ትልቅ ነው እኛም አናውቀውም ይላል። እና እኛ ፍጡሮች ፈጣሪ ልናውቅ የተሰጠን በጣም ትንሽ ነገር ነው። ከአይምሯችን በላይ ነው ፈጣሪ አንዳንዴ። እና የማናውቃቸው ብዙ ነገሮች ስላሉ እኔ እግዚአብሔር አሁን አንተ ጠየከኝ፣ አሁን ይላካል ብለሽ ታስቢያለሽ አልከኝ። ተልኬ መጥቻለሁ አለኝ መጽሐፍ ቅዱሱ። አምኜ ነው የምቀበለው። እኔ እግዚአብሔር ምን ይምሰል፣ ዛፎች ምን ይምሰሉ፣ ቆይ ልንገርህ፣ ወዴት ይውጡ ወዴት ይግቡ የማውቀው ጉዳይ የለም። አንዲት ሚጢጥዬ ፍጥረት ነኝ።
እሺ፣ እኔ ማለት ከዚህ ጋር የሚቃረንብኝ አንድ መጽሐፍ ቅዱስ ክፍል አለ። እሱን ልጠይቅሽ። ምንድን ነው? ሰለሞን ቤተ መቅደስ ከሰራ በኋላ ስለ ቤተ መቅደሱ ሲናገር ያው የእግዚአብሔር ቤት ይባላል እና ምን ይላል? ያንን ከሰራ በኋላ ምን ተናገረ መሰለሽ? በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያት በላይ ያለው ሰማይ ይይዝ ዘንድ አይቻልም። ይልቁንስ እኔ የሰራሁት ቤት እንዴት ያንሳል? እኔ የሰራሁት ቤት ይቅርና አንተ ሰማይ ሰማያት ሊይዙ አይችሉም ብሎ እግዚአብሔርን ይናገራል። እና okay፣ እግዚአብሔር እንደዚህ ሰማይ ሰማያት ሊይዙት የማይችል ከሆነ ህይወት እንዴት ነው የማርያም ማህፀን ሊይዘው የቻለው? ማለት እኔ የሰራሁት ቤተ መቅደስ ሊይዝ አይችልም ካለ ማርያም ደግሞ ታውቂያለሽ እና እሱ እንዴት የእሷ ማህፀን እንዴት ሊይዘው ቻለ? ሰማይ ሰማያት ሊይዙት ያልቻሉትን እግዚአብሔር።
ሲጀመር በእኔ አመለካከት እግዚአብሔር እንዴት የሚባል እሱ ጋር ሊሰራ አይችልም። እንደወደደ ማድረግ ይችላል። እንዴት የሚሆነው በፍጡሮች ነው። ስለዚህ በቃ ተወለደ።
ራሱ ነው አይችልም ያለው፣ እኛ እኮ አይደለም።
እሱ
ቀጥሉ። ድምፄ ላሰማ ብዬ ነው እንዳይዘጋባችሁ።
እሺ።
ፈጣሪ ከህግ በላይ ነው። ህግን ለሰው ነው የሰጠው። ለሱ ግን
ኧረ ራሱ ያለውን ቃሉን ያፈርሳል ማለት ራሱ ነው እንግዲህ መጽሐፍ ቅዱስ ነው የሚለው። እኔ ብዬው ቢሆን ኖሮ ምና ልክ ነሽ፣ ግን ራሱ ሰማይ ሰማያት ሊይዙ አይችሉም አለ። ሰማይ ሰማያት ሊይዙት አይችሉም ካለ እንዴት ነው የማርያም ማህፀን የያዘው?
በእግዚአብሔር ዘንድ ይሄ ታላቁ ገብርኤል ረብሾኝ ነው። ይኸውልህ የዘይት ሱቅ ከፍተሻል መሰለኝ ይለኛል። እና አይ እሺ አግዘኝ።
ላግዝሽ።
ግን ታላቁ ገብርኤል ለምንድን ነው እንደዛ የምትለው?
ይኸው ለምን እንደሆነ ልንገርህ። ክርስቶስ የተወለደው በስጋ ነው። በስጋ ነው ልትይዘው የቻለችው እንጂ በመለኮቱ ያው አሁን ያነበብከውን በመለኮቱ እንደዚህ ነው። Okay, everything የተናገርከው ነገር በመለኮቱ ነው።
ህይወት ፈቅዳላለች።
በመለኮቱ ከሆነ ያ ነው።
አንድ
ግን በስጋ እስከሆነ ድረስ
ከአንተ ጋር እንቀጥላለን። ቆይ ህይወት ከእሱ ጋር ልቀጥል።
አዎ ቀጥሉ፣ ሰማችኋለሁ።
እሺ፣ ላይ ወደ አሁን ወደ አነሳው ጥቅስ እንመጣለን። ግን የመጀመሪያ ያነሳነው ጥያቄ አለ። ምንድን ነው? ከተሰቀለው ሌላ እግዚአብሔር አለ ወይ የሚል ጥያቄ እየጠየቅን ነበረ። ከተሰቀለው ሌላ እግዚአብሔር አለ ዳይ?
የለም፣ የለም።
ስለዚህ ያልተሰቀለ እግዚአብሔር የለም አይደል?
አንድ እግዚአብሔር ነው ያለው። የተሰቀለው ደግሞ ሁለተኛው የእግዚአብሔር ሁለተኛ ማንነት ነው የተሰቀለው እግዚአብሔር ቃል።
የምትመልስልኝ ያልተሰቀለ እግዚአብሔር አለ ወይስ የለም?
አለ። የተሰቀለ እግዚአብሔር አለ።
ኧረ አለ ወይ?
ግን የተሰቀለው እግዚአብሔር እግዚአብሔር ቃል ነው። እግዚአብሔር ቃል ነው።
ቆይ ያልተሰቀለ ድምፄ አይሰማም?
ለምን ግራ እንደሚገባችሁ ልንገርህ ወንድሜ። ይኸው ለምን ግራ እንደሚያጋባ ልንገርህ።
ድምፄ አይሰማም?
ማንነትና ምንነትን ስለማትለዩ ነው።
አልገባኝም። እየሰማኸኝ ነው?
ሰምቻለሁ፣ ሰምቻለሁ።
አዎ፣
ግን ያልተረዳኸው አሁን ስነግርህ አልተረዳኸኝም። የእግዚአብሔር ቃል ነው የተሰቀለው ሌላ እግዚአብሔር የለም።
እሱ ችግር የለም ዳይ እኔ አማርኛ
የተሰቀለ ሌላ እግዚአብሔር የለም። Okay።
እሺ ያልኩኝ እኮ
እና ያ አንድ እግዚአብሔር የእግዚአብሔር ቃል ነው የተሰቀለው ነው ያልኩት።
ዳዩ ለማን ነው የምትመልሰው?
ይሄ ምን ማለት ነው? ምንነትና ማንነትን መለየት መቻል አለብህ።
እሺ
Okay፣ ምንነትና ማንነትን ማትለይ ከሆነ ምንም ላደርግልህ አልችልም።
እሺ ጨረስክ?
አዎ ቀጥል።
ያልተሰቀለ እግዚአብሔር አለ?
መልሽ ይላሉ።
አልሰማሁም። እኔ ምን እንዳልክ አልሰማሁም። ማለት ያወራው ሌላ ነገር ነው። እኔ የጠየቅኩህን ትተህ ሌላ ነው የምታወራው። የጠየቅኩህ ያልተሰቀለ እግዚአብሔር አለ ወይ?
Disingenuous ነው ጥያቄ፣ ሙሉ አይደለም። Context የሌለው ጥያቄ ነው የጠየቀኝ።
Okay። ስለዚህ አንተ አታውቀውም መልሱን።
ለምሳሌ አሁን ጥያቄ ላወዳደርልህ የምችለው ምን እንደሆነ ታውቃለህ? አላህም ማንሳት የማይችለው ድንጋይ አለ ወይ ብልክ ምንድን ነው ብለህ የምትመልስልኝ?
ይኸውልህ አሁን እሱ ላይ እንመጣለን። አሁን የጠየቅኩህ መልስልኝ። አይ አላውቀውም ካልከኝ ችግር የለም። የምታውቅ መስሎን ነበረ ስገባ።
ነው መልሼ እልካለሁ።
ስለዚህ ያልተሰቀለ እግዚአብሔር አለ።
መልሼ እልካለሁ። እግዚአብሔር ተሰቅሏል። ያልተሰቀለ እግዚአብሔር የለም። የተሰቀለው እግዚአብሔር ደግሞ የእግዚአብሔር ቃል ነው።
ያልተሰቀለ እግዚአብሔር ቆይ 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 ይኸውልህ፣ አትሸፋፍ ነው መልሱን በደንብ እንድሰማ አትሸፍንብኝ።
ያልተሰቀለ እግዚአብሔር የለም እኮ አልኩህ። መለስኩ።
በቃ
ያልተሰቀለ እግዚአብሔር የለም። የተሰቀለው የእግዚአብሔር ቃል ነው።
Thank you በቃ ያልተሰቀለ
Okay እግዚአብሔር ስንል እኛ ምንድን ነው እያልን ያለ ነው? ይኸው እንደናንተ ማንነትና መለኮት አንድ አይደለም።
እሺ አልኩኝ እኮ። ዳዮ ዳዮ እያዳመጥክ እንጂ እንደማመጥ።
Okay
እሺ አልኩኝ።
No ሰማሁህ እኮ አልተረዳህም።
ያልተሰቀለ ኧረ ቆይ ያልተሰቀለ እግዚአብሔር
ካልገባህ እኔ ምንም ላደርግልህ አልችልም።
እሺ ዳዮ እንደማመጥ አይደል? እየተደማመጠን ከሄድን ጥሩ ነው። እንድረዳህም እኮ ማዳመጥ አለብህ እኔንም አይደል? ስታዳምጠኝ ሳዳምጥ ነው መግባባት ምንችለው። ስለዚህ ያልተሰቀለ እግዚአብሔር የለም አልከኝ። ልክ ነኝ አይደል? አዎ ወይ ደግሞ አይደለህም በለኝ።
አዎ።
እሺ ስለዚህ አብ እግዚአብሔር ነው።
አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። አንድ እግዚአብሔር ነው ያለው።
ኧረ እኔ እኮ አንድ ስጠይቅ አንድ ስጠይቅ ብዙ ነው የምታወራው።
አንድ እግዚአብሔር በሶስት ማንነት። ያው ወደዛ እንደምትሄድ ስለማቅ ነው።
የጠየቅኩህን ብቻ ብትመልስ አይደለም።
አንዴ ልመልስልህ ብዬ ነው። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው።
እሺ ይኸውልህ፣ አማርኛ ነው የምናወራው፣ እንግባባለን እና ችግር የለም።
አንዱ እግዚአብሔር ማለት ነው። እኮ መለስኩልህ እኮ አብ እግዚአብሔር ነው እኮ አልኩህ።
አብ እግዚአብሔር ነው። እሺ አብ እግዚአብሔር ነው። አብ ተሰቅሏል።
አልተሰቀለም።
ስለዚህ ያልተሰቀለ እግዚአብሔር አለ አይደል?
አይደለም፣ አይባልም።
እ?
እንደዚህ አይነት ጥያቄ የለም። እግዚአብሔር ተሰቅሏል።
ቅድም አዎ አልከኝ እኮ።
የትኛው እግዚአብሔር ብለህ መጠየቅ አለብህ። ገባህ?
አይደለም? ቅድም አዎ አልከኝ።
እግዚአብሔር መለኮት ነው። Okay እግዚአብሔር ካልከኝ እኮ ይኸው አንተ እግዚአብሔር ስትልና እኛ እግዚአብሔር ስንል የተለያየ ቋንቋ ነው እየተጠቀምን ያለ ነው።
No.
አንተ እግዚአብሔር ስትል ማንነቱንም ምንነቱንም ነው እያልክ ያለው። እኛ ግን እግዚአብሔር ስንል ስለ መለኮቱ ብቻ ነው እያወራን ያለ ነው።
ዳዮ እሺ ያላልከውን ብዬ ከሆነ ይቅርታ እጠይቃለሁ።
መለኮት ከሆነ እያወራን ያለ ነው እግዚአብሔር ተሰቅሏል እልካለሁ።
ዳዮ ይኸውልህ እኔ ያላልከውን ብዬ ከሆነ ይቅርታ እጠይቃለሁ። እግዚአብሔር ተሰቅሏል ወይ ስልህ
እስቲ አስረዳኝ። ምንድን ነው ያልኩህ? እስቲ ከተረዳህ ሊክ ምንድን ነው ያልኩት እኔ?
ቆይ ቆይ ኧረ ስማ ላስረዳ። Okay, thank you። ያልተሰቀለ እግዚአብሔር አለ ወይ ስልህ አዎ አልከኝ ብለኸኛል አላልከኝም? ያልተሰቀለ እግዚአብሔር የለም አልከኝ። ልክ ነኝ ወይስ?
ያልተሰቀለ እግዚአብሔር አለ የለም ነው ያልኩህ እንጂ አለ አላልኩም።
አዎ የለም አልከኝ። Thank you። ያልተሰቀለ እግዚአብሔር የለም አልከኝ። ስለዚህ አብ እግዚአብሔር ነው ወይ ስልህ ቆይ ኧረ አብ እግዚአብሔር ነው ወይ?
እግዚአብሔር ተሰቅሏል። አዎ ብዬካለሁ። እሱ
አፋፊ ነው
አዎ ብዬካለሁ። እሱ
ኔትህ ነው ወይስ ከኔ ጋር ነው ችግሩ? እያወራሁ ትደረባለህ። እሺ ይኸውልህ ያልተሰቀለ እግዚአብሔር አለ ወይ ስልህ የለም አልከኝ። Okay አብ እግዚአብሔር ነው ወይ ስልህ አዎ አልከኝ። ስለዚህ አብ ተሰቅሏል ወይ ስል ብዬ ስጠይቅህ ሌላ ነገር ውስጥ ገባ። አብ ተሰቅሏል አልተሰቀለም።
አልተሰቀለም አልኩህ።
ስለዚህ ያልተሰቀለ እግዚአብሔር አለ ማለት ነው አይደል?
አልተሰቀለም አልኩህ። አይቻልም። እንደዛ ማለት አትችልም። Fallacy ነው። ራስን እያፋለስክ ነው። እንደዛ ብለህ ማውራትም አትችልም። ምክንያቱም እግዚአብሔር መለኮት ነው።
አብ ተሰቅሏል።
ለኛ እግዚአብሔር ማለት መለኮት ነው። Okay፣ ስለ ምንነት ነው እያወራን ያለ ነው፣ ስለ ማንነት አይደለም። ስለ ምንነት ከሆነ እያወራን ያለ ነው፣ በምንነት ደረጃ ላይ እግዚአብሔር ተሰቅሏል። የት ማን የተሰቀለው ካልከኝ የእግዚአብሔር ቃል እልካለሁ። Okay፣ እንደዛ ነው ልናወራ የምንችለው።
Thank you። እንደውም አሪፍ መጣልኝ።
ሜታፊዚክሳችን የተለያየ ስለሆነ ነው።
አይ
ያንተን ሜታፊዚክስ ይዘህ ክርስትና ላይ ለማምጣት ከሞከርክ አይሆንም።
አሪፍ መጣልኝ። እሺ አሪፍ መጣልኝ።
አላዳምጥክም። እዚህ ላይ መጀመሪያ የአንተ ሜታፊዚክስ ንገረኝ።
ዳዩ አሪፍ መጣልኝ።
እኔም ነግሬሃለሁ። ምንነትና ማንነት የሚባል ነገር ስላለ
አሪፍ መጣልኝ። አዳምጠኝ። አሪፍ መጣልኝ። በምንነት ተሰቅሏል አልከኝ አይደል? እግዚአብሔር በምንነት ተሰቅሏል። ተሳስቻለሁ? ልክ ነኝ? ዳዩ
Specifically ምን ማለት ነው? በምንነት ተሰቅሏል ስትል እግዚአብሔር የሚለው ቃል ለኛ ምንነት ነው።
ምንነት ማለት
Okay።
አዎ። ስለዚህ በምንነት ተሰቅሏል ወይስ አልተሰቀለም?
እግዚአብሔር ምንነት
እሱን መልስልኝ።
ማንነቱ ነው የሚናገረው። ማን እንደተሰቀለ ማንነቱ ነው እንጂ የሚናገረው ምንነቱ አይነግረንም። ማን እንደተሰቀለ እግዚአብሔር እንደተሰቀለ እናውቃለን።
እኔ ተናግሯል ወይስ አልተናገረም ሳይሆን በምንነት ተሰቅሏል ወይስ አልተሰቀለም?
በመለኮት ደረጃ እንትን universal reality ውስጥ ነን ያለነው። Concrete reality ውስጥ አይደለም ያለነው። እንደዚህ የሚነካው የሚጨበጠው reality ውስጥ አይደለም ያለነው። እሱን አናውቀውም። ምንነቱን እግዚአብሔርን አናውቅም።
አማርኛ እያወራን ነው አይደል?
እኮ ምንነቱን አናውቀውም። የተሰቀለው በማንነት ደረጃ ነው።
እሺ ጃ
ይስሐቅ አለክ?
አለ።
እንትን አንድ 5 ደቂቃ ስጠኝ።
እሺ።
ዲዮ እንዴት ነህ?
ሰላም።
ያው ሀሳብን ስለተረዱት እንድትግባቡ ብዬ ነው በመሀል የገባሁት። እናንተ አንድ ምንነት አምላክ የሚባል አንድ ምንነት አለ። ያ አምላክ ደግሞ በሶስት ማንነቶች ተገልጿል ብለህ ነው የምታስበው የምታምኑት አይደለ?
ትክክል። Thank you, thank you።
በጣም አሪፍ። ስለዚህ አሁን ይማ ልንገርህ፣ ሌላ ቦታ እንዳትሄድ እሺ። ቀላል ነገር ነው። ሀሳብን ተረድቻለሁ። መስቀል ላይ የተሰቀለ ማንነት አለ አይደለ?
ትክክል። አሁን እንደዛ ማውራት እንችላለን።
በቃ ችግር ሁለት ደግሞ ያልተሰቀሉ ደግሞ ማንነቶች አሉ። ሁለት።
ትክክል።
በጣም አሪፍ። ይሄን አሁን ተግባባን፣ እንዳትመለስ።
ነው ተግባብተናል። አንደኛው ማንነት ነው ከሶስቱ የተሰቀለው።
ገባኝ። አሁን እሱ ድረስ መተናል። አሁን ከዚህ በኋላ እስቲ እንቀጥላለን። መስቀል ላይ የተሰቀለው ማንነት ምንነቱ ምንድን ነው?
እግዚአብሔር ሙሉ ለሙሉ እግዚአብሔር።
ሁለቱ ደግሞ
ሙሉ ለሙሉ አንዱ እግዚአብሔር።
ሁለቱ ደግሞ እኮ ገባኝ። ሁለቱ ደግሞ ያልተሰቀሉት ማንነቶች
ሙሉ ለሙሉ አንዱ እግዚአብሔር ናቸው። አብም ሙሉ ለሙሉ አንዱ እግዚአብሔር ነው። ወልድም ሙሉ ለሙሉ አንዱ እግዚአብሔር ነው። መንፈስ ቅዱስም ሙሉ ለሙሉ አንዱ እግዚአብሔር ነው።
አንዱ። ስለዚህ ሙሉ ለሙሉ አንዱ እግዚአብሔር ተሰቅሏል፣ ሙሉ ለሙሉ አንዱ እግዚአብሔር አልተሰቀለም ማለት ነው። እንዴት ነው የምትረዳው?
Category ነው። ሁለት የተለያየ category ነው። ማንነትና ምንነት ስናወራ ሁለት completely different category ነው። እኛ የምናወራበት level ይሄ concrete reality ነው። ገባህ አይደል? እኔ እናንተ የምንነጋገርበት የምንተያይበት reality አለ። ከዛ ያለፈ ደግሞ reality አለ። Universal reality የምንለው ነገር አለ። በዛ ደረጃ ላይ እኛ ሰው የሚያደርገን
understand ማድረግ አንችልም እኮ
Universal reality በ contemplation ደረጃ ለኛ understand እናደርገዋለን። የእግዚአብሔርን ግን አንረዳውም። የምናውቀው አንድ ብቻ መሆኑ መለኮቱ አንድ ብቻ መሆኑ።
ስለዚህ ማለት ነው ቆይ ዲዮ ተረጋጋ። እሺ ዲዮ ተረጋጋ። ስለዚህ ይሄን ነገር አንተ አልተረዳኸውም ማለት ነው፣ እኔም አልረዳውም ማለት ነው፣ ከጭንቅላታችን በላይ ስለሆነ።
ምንነቱን
አዎ አንረዳውም።
የእግዚአብሔርን ምንነት አንረዳውም።
አሁን ያወራው
እሱ የገለጸልን ብቻ ነው ልናውቅ የምንችለው።
ይማ ልንገርህ ዲዮ፣ ቆይ አንዴ ስማኝ። አሁን እያስረዳህ ቆይ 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 እኮ ገባኝ። አሁን አንተ ልታስረዳን መጣ፣ እኛም ልንረዳ ተቀመጥን። ከዛ አስረዳ ካስረዳክና ሲያቅትክ አይ ይህንን ነገር እኮ መረዳት አንችልም፣ universal reality concrete reality ምናምን የሚል ነገር ነገርከን። የማንረዳውም ከሆነ እኮ በቃ ይህንን ተረድተን አርፈን
Universal reality ውን ብቻ ነው የማንረዳው።
ልንረዳው እኮ ገባኝ። በቃ ልንረዳው አልቻልንም። በቃ ካልተረዳን እኮ አትረዱትም ማለት ነው። ሚስጥር ነው።
ልንረዳው አልቻልንም ሳይሆን በአጠቃላይ እንደ ሰው አሁን ለምሳሌ አላህን አንተ ሙሉ ለሙሉ መረዳት እንችላለን?
አንችልም።
በእስልምና ደረጃ አድርጌ አውርጄ ልንገራችሁ። ሙሉ ለሙሉ አላህን ሙሉ ለሙሉ ምንነቱን ልትረዱ ትችላላችሁ እናንተ?
የገለጸልንን ያህል ያው አዎ የገለጸልንን ያህል።
የገለጸልክን ያህል አይደል? በቃ ትክክል። ልክ እንደዛው የአብን የእግዚአብሔርን አብ ወልድ መንፈስ ቅዱስን መለኮታቸውን ሙሉ ለሙሉ ልንረዳው አንችልም። የተገለጸልንን ያህል ነው የምንረዳው። ያ መለኮት ደግሞ አንድ መለኮት ነው
እኮ። እሺ ታዲያ ቆይ ቆይ እኮ ገባኛው። እስቲ የተገለጸልህን ያህል ንገረን። እንዴት ነው ያ አንዱ መለኮት ተሰቅሏል ወይስ አልተሰቀለም?
የተገለጸልንን ያህል ነው የምንረዳው?
እኮ የተሰቀለው መለኮት የአንድ መለኮቱ ተሰቅሏል ወይስ አልተሰቀለም?
መለኮት አይደለም የሚሰቀለው። መለኮት አይደለም የሚሰቀለው፣ ማንነት ነው የሚሰቀለው።
ምንድን ነው የሚሰቀለው? Okay ማንነቱ ምንድን ነው እኮ?
ማንነት።
ማንነቱ ምንድን ነው?
ማንነቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው የተሰቀለው።
Okay የእግዚአብሔር ቃል ምንድን ነው?
የእግዚአብሔር ቃል ሙሉ ለሙሉ አንዱ እግዚአብሔር ነው።
Okay እሺ። ስለዚህ የእግዚአብሔር ቃል መለኮት አይደለም ማለት ነው?
እንዴ ሙሉ ለሙሉ እግዚአብሔር ነው እያልኩ አይደል እንዴ? ሙሉ ለሙሉ አንዱ መለኮት ነው አልኩ።
እኮ ገባኝ። አሁን መስቀል ላይ የተሰቀለው መለኮት ነው አይደለ?
እኮ ስለመሰቀል ከሆነ የምናወራው ስለ ማንነት ነው እያወራን ያለው። ስለ መለኮት እናወራለን እኮ።
ቆይ ቆይ ዲዮ ተረጋጋ። ቆይ ቆይ አይደለም መስቀል ላይ ቆይ ቆይ እኮ ገባኝ።
ስለመሰቀል ካወራክ ከመለኮት ጋር አይገናኝም። የማይገናኝ ነገር ነው እያወራን
የተሰቀለው ማንነት ምንነቱ ምንድን ነው ብዬ ጠየቅኩህ።
የተሰቀለው ማንነት የእግዚአብሔር ቃል ነው አልኩክ። የእግዚአብሔር ቃል ይሄ ምንነት ምንድን ነው ስትለኝ ሙሉ ለሙሉ አንዱ አምላክ ነው እግዚአብሔር ነው አልኩክ እኮ።
ማንነት ሳይሆን አይደለም። No ተመለስ ተመለስ።
አንተ ነህ ያልተረዳው።
እኔ ጠየቅኩህን ብቻ መልስ እኮ ገባኝ ያንተን ነገር። እኔ ግን የጠየቅኩህን መልስልኝ። እኔ አሁን ጀርቤን አከከኝ ስልክ አይ ውሃ ጠጣበት እያልከኝ ነው። እኔ የጠየቅኩህን መልስ።
እሺ ቀጥላ። ምንድን ነው ጥያቄው?
መስቀል ላይ የተሰቀለው ማንነት ነው አልከኝ። እሺ አልኩህ። መስቀል ላይ የተሰቀለው ማንነት ምንነቱ መለኮት ነው ወይ?
አዎ፣ በማንነት ደረጃ ነው የምንረዳው።
አልጨረስኩም ጥያቄ በቃ
በማንነት ደረጃ ቆይ መጀመሪያ ጥያቄህን አስተካክላ። ጥያቄህን አስተካክል መጀመሪያ። በማንነት ደረጃ ነው መስቀል ላይ የተሰቀለው ልንረዳ የምንችለው።
ኧረ ቆይ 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 እኮ ማንነቱ እሺ ቆይ ቆይ እሺ ቆይ ቆይ ችግር የለውም።
በማንነት በምንነት በምንነት አንተም ነግረኸኛል።
ምንድነህ ከአንተ? ምንድነህ ከአንተ?
የተገለጸልንን ያህል የምናውቀው።
ምንድነህ ከአንተ? ምንድነህ ከአንተ? ምንድነህ ከአንተ?
ድገምልኝ፣ ተቆራረጠ።
ምንድነህ ከአንተ? አንተ ምንድነህ?
ሰው።
Okay ማነህ?
ዲዮ።
Okay እኔ እናንተ ምንነታችን ስንት ነው?
አንድ ነው።
Okay በምንነታችን እንነጣጠላለን?
እ
በምንነታችን እንነጣጠላለን ወይ?
እየተቆራረጠ ነው።
በምንነታችን እንለያያለን ወይ?
በምንነታችን አንነጣጠልም፣ አንድ ነን።
እንነጣጠላለን ወይ?
በምንነታችን አንድ ነን።
Okay ተጣብቀን ያለ ነው ማለት ነው
ሰዎች ነን። ሁለት አይደለም።
Okay ምን ማለት ነው ታዲያ?
ምንነት የምንረዳው በእንትን ነው፣ በ contemplation ደረጃ ነው።
ይማ ሀቢቢ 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 ቆይ ልንገርህ አይደለም ሀቢቢ ስማኝ ሀቢቢ ልንገርህ ምንነትና ማንነት እኮ ልንገርህ ምንነትና ማንነት እኔ ምን እንደሆነ በስነ ስርዓት ምንነት ማለት ባህሪ ነው።
ምንነት ገባህ? ሁላችንም ጋር common የሆነው ነገር ምንድን ነው? Common የሚያደርገን እኔ እናንተን አሁን common የሚያደርገን ምንድን ነው? እሱ ነው ምንነት ማለት። ምንድን ነው ምንነት? እስቲ ምንነት ምንድን ነው?
ባህሪ
እኮ ባህሪ ምን ማለት ነው? በደንብ እሱን አስፋው።
አንተ ሰው ነህ፣ አንተ ሰው ነህ፣ እኔም ሰው ነኝ። አንተም ሰው ነህ፣ እኔም ሰው ነኝ።
እሺ
ጢንዚዛ አይደለክም፣ ጦጣ አይደለሁም፣ ሰው ነኝ። ሁለታችንም ሰው ነን።
አዎ እሺ
ባህሪ ማለት ነው ምንነት። ስለዚህ አብ ወልድ መንፈስ ቅዱስ ባህሪያቸው አምላክነት ነው። ገባ? ምንነታቸው ማለት ነው።
ባህሪ እሺ፣ ባህሪ ብለህ ግን አቁመሃል። የሚቀርህ ነገር አለ።
እኮ ነገር የቀረ ነገር ካለ ጨምርበት፣ ነገ ጨምርበት ካለ ምን ችግር አለ?
ምንድን ነው የቀረው?
ከተስማማን እንጨምርበታለን።
ባህሪ ስትል የእኔና የአንተ የሚያመሳስለን ነገር ነው ባህሪያችን አይደለ? ሰው የሚያደርገን ነገር ይሄ ሰው ነው ስታየው ሰው ነው የሚያደርግህ ነገር ነው አይደል?
እኮ ሰው መሆን እኮ being ማለት
ባህሪክ በጣም አሪፍ።
እኮ እሱን ነው የምልህ።
ከዛም ባህሪ ደግሞ በሁለት category ነው ያለው ባህሪ፣ አንድ category አይደለም ያለው።
ምን?
Okay universal አለን፣ ሁላችንም በ common የሆነው ነገር ባህሪያችን አለ። ከዛ ደግሞ ያንተ specific የሆነው ያንተ ባህሪ ደግሞ አለ። ከሌሎች ሰዎች የሚነጥል ባህሪ ማለት ነው።
Okay ስለዚህ No, አይደለም። እኔ ከሌሎች ሰዎች የምንነጠለው በምንነቴ ሳይሆን በማንነቴ።
ይሄን ካልተረዳህ ታዲያ እንዴት ነው ልንነጋገር የምንችለው?
No, እኔ እናንተ የምንለያየው በማንነት ነው።
አንድ ነው ባህሪ ካልክ ማውራት አንችልም።
እኔ ከሌላ ሰው ጋር አይ ባህሪ ማለት ልንገርክማ፣ አሁን ለምሳሌ ባህሪ ሲባል ለምሳሌ ሰው የሚባል ባህሪ አለ ወይ ደግሞ በቃ being ማለት እኮ ቆይ ልንገርክ እኮ እኔ እናንተ የምንለያየው በማንነት ነው።
No ነገርከኝ እኮ ባህሪ ማለት እኔ እናንተ ጋር ያለ ነው እኮ አልኩህ። ድምጽ ጠፋ።
እሺ እንትን ሪፖርት እየተደረገብኝ tap አድርጉ። ለዛ ነው ያጠፋብኝ፣ ምልክት ሰጥቶኝ ነው እዚህ ጋር። ስለዚህ copy link tap አድርጉ አንዴ። ካልሆነ ግን ያው በቃ ዘግቼ እወጣለሁ፣ እንትን እንላለን ማለት ነው። ወይ ሌላ ቦታ ይከፈታል ወይ ደግሞ እየዞርን እንግዲህ ወሬ እንሰማለን ማለት ነው። እንደዛ ከሚሆን tap tap አድርጉ እንትን እንበል። እሺ ዲዮ ተመልሻለሁ። ሰማለሁ።
አዎ።
እኔ እናንተ በማንነት ነው እንጂ በምንነት 100% አንድ አይነቶች ነን። በምንነት አይደለ? አንተ ሰው ነህ፣ እኔ ሰው ነኝ። ሌላ ምንም የሚያነጣጥለን ነገር የለም። የሚያነጣጥለን ማንነት ነው። ማንነት ላይ ደግሞ አንተ ዲዮነ እኔ ጃ ነኝ። ለምሳሌ እኔ ስግብግብ ከሆንክ አንተ ስግብግብ ላትሆን ትችላለህ። ለምሳሌ አንተ ጥቁር ከሆንክ እኔ ቀይ ልሆን እችላለሁ።
ተግባብተናል።
በዚህ በዚህ ነገሮች ናቸው።
እሱ ላይ ወደ point ኡ ገባ። እሱ እኮ ተግባብተናል።
በጣም አሪፍ።
እሱ ጋር አይደለም ያልተረዳዳ ባህሪ ስትል አንተ አንድ ባህሪ አድርገህ ስለያዝከው ነው።
በጣም አሪፍ። ስለዚህ እኔ እናንተ ሰው ነው የምንባለው ሰዎች ነው የምንባለው?
እሱ ጋር ነው እኔ ቅራኔ።
እኮ እሺ፣ እኔና
የባህሪ understanding ነው ቅራኔ ያለው።
ሰው ነው ሰዎች ነው የምንባለው?
እኮ ሁላችንም ጋር common የሆነው ነገር ነው አይደል? ሰው የሚያስብልክ ባህሪ የምንለው ነገር።
አዎ እኮ ግን ሁለቱንም ታሳቢና ዋቢ አድርጎ እኔ እናንተ ሰው ነው ሰዎች ነው የምንባለው
ምንነትህ ማለት ሁላችንም ጋር common የሆነው ነገር ነው ምንነታችን ማለት ነው።
እኮ ገባኝ። ሁለቱንም ታሳቢና ዋቢ ማንነትና ምንነትን በቃ ስለዚህ ማለት ነው እኔ እናንተ በምንነትና በማንነት ሁለቱም አንድ ላይ ሆኖ አዎ በምንነት ሰው ነን፣ ምንም አንድ ነን ማለትም ባህሪያችን አንድ አይነት ነው ማለት ተመሳሳይ ነው ማለት ነው።
አዎ እኮ ሰው የሚያስብለን ነገር ሁላችንም ጋር common የሆነው ነው አይደለ? ተግባብተናል እሱ ላይ። በጣም
ወደ ማንነት ስንመጣ ግን እንቆጠራለን። አንድ ሁለት ሶስት እንባላለን። በማንነት እኛ ሰው ነው የምንባለው ሰዎች ነው የምንባለው?
በማንነት ሰዎች ነን። አንተ የተለየ ሰው ነህ፣ እኔ የተለየው ሰው ነኝ።
እሺ ስለዚህ በጣም በጣም አሪፍ። እሺ ስለዚህ አብ ወልድ መንፈስ ቅዱስ በምንነት አምላክ ናቸው አምላኮች?
በምንነት አንድ አምላክ ግን የኛና የነሱ understanding ይለያል።
በማንነት አምላክ ናቸው አምላኮች?
ገብቶኛል። ወዴት እየሄድክ እንደሆነ ገብቶኛል።
እኮ እሺ እሱን ቆይ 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 እሺ እሱን understand ማድረግ እንችላለን።
በምንነት አንድ ከሆኑ በማንነት ሶስት የተለያዩ ከሆኑ ሶስት የተለያየ አምላክ ልትለኝ ነው አይደል?
ቆይ ቆይ ቆይ
ገብቶኛል እኮ እያልክ ወዴት እየሄድክ እንደሆነ እኮ ተረድቻለሁ።
እኮ እሺ እኮ ስለዚህ አዎ ማንነት በማንነት አምላክ ናቸው አምላኮች ናቸው?
ላስረዳክ ለምን እንደማይሰራ። በማንነት አንዱ አምላክ ናቸው። በአምላክ ደረጃ በምንነት ደረጃ እያወራን ከሆነ፣ በማንነት ደረጃ ካወራን ሶስት ናቸው።
በማንነት አይ በማንነት ሶስት ምን?
በማንነት እኮ በማንነት ሶስት ናቸው።
ሶስት ምን? ሶስት ምን? ሶስት ምን?
ሶስት ማንነት።
እኮ እነዚህ ማንነቶቹ ምንድን ናቸው?
እነዚህ ሶስት ማንነት የአንዱ እግዚአብሔር ማንነቶች ናቸው።
እሺ ዲዮ ችግር የለውም። በቃ እንትን ነው አሁን አንተ የተረዳሁት ነገር ልንረዳው አንችልም። ስለዚህ የሆነ ከኛ እንትናችን በመነሳት ለመረዳት ቆይ ችግር የለውም።
No, no, no. የሚባል ነገር ከዚህ ጋር አይገናኝም።
ችግር የለውም። ለሌላ ሀሳብ ሌላ ሀሳብ እኮ እያስረዳኸኝ አይደለም።
ከዚህ ጋር አይገናኝም። No፣ ወዴት ለምንድን ነው የምትሄደው? ይሄንን ጨርስ።
እኮ እሺ ቆይ ቆይ ችግር የለውም ችግር የለውም። ኢየሱስ ጋር ልምጣልክ። ኢየሱስ ጋር ልምጣልክ። ኢየሱስ ስንት ህይወት ነው ያለው?
No፣ መጀመሪያ ይሄን ጨርስ። ሶስት ማንነት አንድ መለኮት አይደለ?
አይ ይኸው
ከዛን ከሰው ጋር ነው ያያያዝከው፣ ይሄንን ከኛ ጋር አያያዝከው። ከዛን ሶስት አምላክ ልትለኝ ነው።
ከኛ ጋር አንድ አይነት አይደለም አልከኝ።
አሁን አይደለም
አንድ አይነት አይደለም አልከኝ እኮ አንድ አይነት አይደለም አልከኝ እኮ አንድ አይነት አይደለም አልከኝ
እኮ ግን በሰው ስታንዳርድ እግዚአብሔር ለመለካት እየሞከርክ ነበር አይደለ?
አንድ አይነት አይደለም አልከኝ
No፣ በሰው ስታንዳርድ እግዚአብሔር ለመለካት እየሞከርክ ነበር አይደል?
እኮ በሰው ስታንዳርድ አይደለም። በሰው ስታንዳርድ አይደለም።
እሺ።
በሰው ስታንዳርድ አይደለም። ስለ በማንነት ይሄ ምንነትን በምንረዳበት ወይ ደግሞ በተቀመጠበት ስታንዳርድ እና በማንነት
እኛ የተለያየን ማንነቶች አንድ ምንነት ነው ያለን። ስለዚህ ሶስት ማንነት ካለው ሶስት እግዚአብሔሮች ነው ያሉት ልትለኝ እኮ ነበር አይደል እንዴ?
ስለዚህ እኮ እኮ እንደዛ ነዋ።
ወይስ ተሳስቻለሁ?
ታዲያ እንደዛ ነዋ። ታዲያ ሌላ ምን አለ?
ተሳስቻለሁ ነው አይደል?
እኮ እንደዛ ነው።
በሰው ስታንዳርድ ነው የወሰድከው ሁሉንም ነገር።
ሌላ ምን ታዲያ?
የእግዚአብሔር ምንነት ከኛ ምንነት ጋር አይገናኝም። Completely የተቃረነ ነገር ነው።
እኮ ስለዚህ Understand ልናደርገው አንችልም።
በአንድ ምንነት ደረጃ የተፈጠረና ያልተፈጠረ ምንነቶች ይለያያሉ።
እኮ understand ልናደርገው አንችልም። እኮ ዲዮ፣ አረ ዲዮ አዳምጠኝ። ስለዚህ understand ልናደርገው አንችልም።
ስለምኑ ነው እያወራን ምኑ?
አይደል? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣
ምኑን ነው understand ማናደርገው?
ስለ ማንነታቸውም ስለምን እስካሁን ስናወራ ስለነበረው ነገር በቃ ስለነሱ ስለ ፈጣሪ understand ማድረግ አንችልም። ይሄ ነው አንተ እያልክ ያለው። ስለዚህ understand የምናደርገውን ነገር በጭንቅላታችን መጠን የሚሆን ነገር ደግሞ ሌላ ሀሳብ ላምጣልክ ነው እያልኩ ያሉት። ዲዮ አይሰማማ ልጁ ሄደ። አቤት በነገራችን ላይ ኢብሮ አለክ ኢብራሂም እነ ይስሐቅ ምናምን
አላችሁ? ጃ ሰላም አለይኩም። አለን አለን።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። በነገራችን ላይ ማለት ነው understand የማናደርገው ከሆነ እነሱም understand የማያደርጉት ከሆነ አያስረዱን፣ በቃ አይገባንማ። ሌላው ደግሞ ምን እንደሆነ ታውቃላችሁ? እንድትይዙ የምፈልገው ነገር ማለት ነው ኢየሱስ ክርስቶስ ስንት ህይወት ነው ያለው? ስንት አንጎል ነው ያለው? ስንት ህይወት ነው ያለው? In a sense ድንግል ማርያም ማህፀን ውስጥ የጀመረ ጽንስ አለ። ይሄ የጀመረው ጽንስ ማን ነው የሚባለው? ኢየሱስ ነው የሚባለው። ደግሞ ቅድመ ዓለም ደግሞ የተወለደው አለ። ስለዚህ የትኛው ነው ማለት ከድንግል ማርያም ከነ ህይወቱ ያለው ነገር ገብቶ ወደ ስጋነት ነው የተቀየረው ወይስ ስጋው እዛ ነው የጀመረው? እና ስንት ህይወት ነው ያለው? ሁለት ህይወት ነው ያለው ወይስ አንድ ህይወት ነው ያለው? አንጎልስ ሁሉን ያውቃል ወይስ አያውቅም? ኢየሱስ ክርስቶስ በስጋ በነበረበት ዘመን ሁሉንም አያውቅም ይሉናል። ከዛ ደግሞ ሁሉንም ያውቃል ይሉናል። ስንት አንጎል ነው ያለው? ማለት ነው left እና right ነው ያለው። ሁሉንም ያውቃል፣ ፍጹም ሁሉንም ያውቃል፣ ፍጹም ሁሉንም አያውቅም ማለት ነው። እና ብዙ ብዙ ጥያቄዎች አሉ። የምትችሉ ቀጥሉ። ለማንኛውም
ጃኒ ሰግጄ እመጣለሁ። እሺ ተመልሼ እገባለሁ እዚሁ ቤት ኢንሻአላህ።
Okay፣ ምን ልትናገር ነው? እኔ አንድ ነገር ብዬ ልወርድ ነበረ። ይስሐቅ ልትናገር ነው?
አይ፣ ከታች የጻፍሽውን አይቼ ጥያቄ ነበረኝና።
አዎ፣ ኢየሱስ ክርስቶስ ያውቃል። ግን ከእኔ ቅድም ምንድን ነው ስለ ስላሴ እዚህ ጋር መጥቼ በማስረጃ መናገር እችላለሁ። ግን ብዙዎቻችሁ ስለሰማችሁት ጥይቴን አልጨርስም ብዬ ነው እና ምርጫ አለው ሰው አሁን። አዎ፣ እሱን ብዬ ነው እኔ እኮ ወዲያውኑ አየክ አቆምኩኝ። ችግር የለም። ኢየሱስ አሁን ጃቢር ባለው ላይ አያውቅም ነበረ ኢየሱስ ብሏል አይደለ? አንድ ቃል አያውቅም፣ ግን ኢየሱስ ክርስቶስ እንደሚሰቀል ያውቅ ነበረ። ምክንያቱም ኢየሱስ ክርስቶስ እኛ የምናምነው
ህይወት እሱ ያለውን ተረጃ ኢየሱስ ያለው እንትን ጃ ያለው ምንድን ነው? ጃ ያለው ኢየሱስ ስንት አእምሮ ነበረ? አሁን አንቺ እንዳልሽው ሁሉን አዋቂ ነው ወይስ ደግሞ የማያውቃቸውም ነገራቶች አሉ?
ኢየሱስ ክርስቶስ ሁሉን አዋቂ ነው።
እሺ፣ ኢየሱስ ክርስቶስ ስለዚህ